መመስከሪያዎች፣ መጽሐፍ ቅዱስ መረጋገጫዎች፣ የጸጋ ስጦቶች ትርጉምና ትርጓሜና የመጽሐፍ ቅዱስ መረጋገጫዎች ወይም መመስከሪያዎች ማለት እንችላለን። መመስከሪያ ጥቅሶች ብለን ማየት እንችላለን። የስጦቶቹ ዝርዝር 125 125
ተማሪ አለ እኛ ጋር የሚመጣ።
ናቸው። I don't know፣ ሌላ እንግዳ ካለ በቃ ከመጡ የሆነች ልጅ ትመጣለች፣ ሰዓት አሳልፋለች።
የስጦታዎች ዝርዝር።
የጸጋ ስጦቶች ዝርዝር 125 ይሆናሉ። ከዛ አጠር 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 ያለች ትላለች አንድ ትሉና 25ቱንም ዝርዝር ሊሰጣችሁ ነው። እሱ ይጠቅማቸዋል። አንድ አንድ ትሉና እርዳታ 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 ማለት በምዕመናን መካከል ሊረዱ የተገቡ በምዕመናን መካከል ሊረዱ የተገቡትን በመንፈስ ቅዱስ ኃይል ተረድተው ማድረስ ማለት ነው። የጻፍሽ ነው።
ሰምቼ ሰብስቤ ልጽፈው።
እርዳታ ማለት በምዕመናን መካከል ሊረዱ የተገቡትን በመንፈስ ተረድተው ማርዳት ማለት ነው።
የትኛውም እርዳታ፣
ይህ መንፈሳዊ ስጦታ ነው። Please please ቆይ ተይ please፣ ሌላ ውስጥ አትግቢ።
የትኛውም እርዳታ።
ዝም ብለሽ ሚሽን ጻፊ።
እሺ።
ስለ ጸጋ ስጦታውን ያስተምርኩ ያለው መረጋገጫው ላይ ስንደርስ ትደርሳላችሁ። እርዳታ ማለት ከምዕመናን መካከል ሊረዱ የተገቡትን በመንፈስ ቅዱስ ተረድተው ማርዳት ማለት ነው። በአጭር ቃል የስጦታው ባህሪው ማለት ነው። ሌሎች ሰዎች ያልተረዷቸው፣ ሌላ ሰዎች ሊያዩቸው ያልችሉትን በሰዎች ውስጥ ያሉትን በመንፈስ ቅዱስ አይተው ማድረስ ማለት ነው። ይሄ እርዳታ የሚል ጸጋ ነው ማለት ነው። የመመስከሪያ ጥቅሶች ሐዋርያ ሥራ ምዕራፍ 9 ቁጥር 36፣ ሮሜ ምዕራፍ 16 ቁጥር 1 እስከ 2፣ ሮሜ 16 ቁጥር 1 እስከ 2፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28። ሁለተኛ መሪነት። መሪነት አሁን ወደ ጥቅሷ አትሂጂ፣ ዝም ብለሽ ጻፊ፣ ጊዜ ይወስድብሻል። አሁን ትክክለኛ የትምህርት ባህሪ የወሰድኳችሁ ነው። የሚሰጣችሁን ከጻፋችሁ በኋላ በጥያቄና መልሳችን ጊዜ እንደገና በማብራሪያ ጊዜ ሲደርስ እነዚህን ጥቅስ ያብራራን ያነበበን እንሄዳለን። በመጀመሪያ ስትማሩ ለእናንተ ብቻ ሳይሆን እኔ እነዚህን ኮርስ ስሰጥ የ30 ዓመት በፊት ስሰጥ የነበረው ኮርስ እኔ አይምሮ ጠፍቷል፣ ማስታወሻ አርጅቶ አለ። ሁሌ እየጻፍን ናቸው። ከረጅም ዘመን በኋላ አሁን እንዳላቸው አይደለም የምታዩ። ትውልድ ካፈራችሁ በኋላ ከሄዳችሁ በኋላ theology school መሄድ አያስፈልጋችሁ። አሁን የጻፋችሁ የዛን ጊዜ ይጠቅማችኋል። ስለዚህ ከነ መመስከሪያ ጥቅሶች ናቸው። 25ቱንም የጸጋ ስጦታ ካስጻፍኳችሁ በኋላ ከዛ በኋላ አሁን እንሄዳለን። እሱን ያብራራን ስለ እያንዳንዱ ጸጋ የፈታን ያውቀን እንሄዳለን ማለት ነው። ሁለተኛ መሪነት። መሪነት ማለት እንደ እግዚአብሔር ሐሳብ የሆኑ የወደፊት ግንቦችን የመቅረጽ እና የተቀረጸውንም ግንብ ለሌሎች ለማስተላለፍ ለሌሎች ለማስተላለፍ የመቻል ብቃት ነው። ለመቻል ብቃት ነው። ይህም ለእግዚአብሔር ክብር ሌሎችን ወደ ፍጹም ሙላት የማምጣትና የወደፊት አቅጣጫ የማሳየት፣ ይህም ሌሎችን ለእግዚአብሔር ክብር ወደ ሙላት ማምጣትና የተቀረጸውን ግንብ ያዩ እንዲሄዱ የማስቻል ብቃት ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 7 እስከ 11።
ሐዋርያት ሥራ
ምዕራፍ 15 ቁጥር 7 እስከ 11። ሮሜ ምዕራፍ 12 ቁጥር 8፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17፣ ዕብራውያን ምዕራፍ 13 ቁጥር 17። መሪነት ስለሚለው ነው የምናየው። እሺ፣ የጻፍሽውን አንብቢልኝ። አይዲ መሪነት ማለት
እንደ እግዚአብሔር ሀሳብ የሆኑ የወደፊት ግንቦችን የመቅረጽ እና የተቀረጸውን ግንብ ለሌሎች የማስተላለፍ ብቃት። ይህም ሌሎችን ለእግዚአብሔር ክብር ወደ ሙላት ማምጣትና የተቀረጸውን ግንብ እያዩ እንዲሄዱ የማስቻል ብቃት ነው።
ትክክል። መሪ ማለት የመሪነት ጸጋ፣ መሪ ማለት የሆነ ግንብ የሚቀርጽ ማለት ነው። የሆነ ግንብ የሚቀርጽ ነው። ያን የተቀረጸው ለሌሎች እያስተላለፈ መሄድ ማለት ነው። በምንፈታበት ጊዜ በዛኛ በትክክለኛ አማርኛ እንፈታለን። እሺ፣ ሶስተኛ እንግዳ ተቀባይነት። እንግዳ ተቀባይነት ከ25ቱ ከ125ቱ ጸጋ ስጦታዎች አንዱ ነው። እንግዳ ተቀባይነት ቅንፍ ውስጥ የማስተናገድ ብቃት፣ ሌሎችን የማስተናገድ ብቃት፣ ይቅርታ፣ ሌሎችን የማስተናገድ ብቃት። ይህ ማለት ትሉና የሚበሉትንና ማደሪያ ያጡ እንግዶችን በመልካም አቀባበል በቤት ተቀብለው ስፍራ ሰጥተው የማስተናገድ ስጦታ። በተለይ በአዲስ ኪዳን ቤተክርስቲያን በጣም ትኩረት የተሰጠበትና ሊሰጥበት ከሚገባው ጸጋ አንዱ ይሄ ነው። አሁን በእኛ ዘመን እየጠፋ ይሄድ ያለው ልናነሳው የሚገባው ነው። እሺ፣ መጠቀሻ ጥቅሶች ሐዋርያት ሥራ ምዕራፍ 16 ቁጥር 14 እና 15፣ ሐዋርያት ሥራ 16 14 እና 15፣ ሮሜ ምዕራፍ 12 ቁጥር 9 እና 13፣ አሁንም ሮሜ 16 ቁጥር 23፣ ዕብራውያን ምዕራፍ 13 ቁጥር 1 እስከ 2፣ ዕብራውያን ምዕራፍ 13 ከቁጥር 1 እስከ 2፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 9። አራተኛ አገልግሎት።
አገልግሎት ማለት የእግዚአብሔር ቤት ስራ የእግዚአብሔርን ቤት ስራ በጋራ የሚገናኙት ተመሳሳይ ፍላጎቶችን ለይተው ማወቅ አውቆም የጎደሉትን የመሙላት ወደሚፈልገው ግብ እና ፍጻሜ የማድረስ ብቃት ማለት ነው።
የመጨረሻው ምንድን ነው?
የሚፈልገው ግብ ወይም ወደ ፍጻሜ የማድረስ ብቃት። እስቲ ኤጊ የጻፍሽውን አንብቢልኝ።
አገልግሎት ማለት የእግዚአብሔርን ቤት ስራ ለማገናኘት ተመሳሳይ ፍላጎቶችን አውቆ መሙላት ወደ ተያዘላቸው ፍጻሜ የማድረስ ብቃት።
አልጎደለም? እስቲ አይዲ እስቲ
የእግዚአብሔርን ቤት ስራ በጋራ የሚገናኙትን ተመሳሳይ ፍላጎቶችን ለይቶ ማወቅ አውቆም የጎደሉትን መሙላት ወደሚፈልጉት ግብና ፍጻሜ የማድረስ ብቃት ነው።
እሱን አስተካክይ፣ ጽሁፍሽን አስተካክይ ኤግሊ።
እሺ።
ለምንድን ነው እዚህ ጋር አንዳንዴ ወጣ ያሉ ያላወቅን ናቸው ነው የምትጽፉ? ለምን መሰላችሁ? አገልግሎት የሚለውን ነገር ብዙዎቻችን አናውቀው። ግን ከመጠቀሻ ጥቅሱና ስያሜውን ብዙውን ጊዜ አገልግሎት መጠቀሻ ጥቅሱና ስያሜ የተለያዩ ናቸው። ስለዚህ እዚህ ቦታ ላይ እንድትጽፉ የሚፈልጋቸው አሁን ትክክል መሆን የሚገባው እኛ ሳናውቅ የሌለባቸውን ጸጋ ስጦታው ምንድን ነው? እሱን ጸጋ በቦታው ለማድረግ ብቃት እንዲኖረን ነው። እያንዳንዷን ሰዓት ስትጽፉ የምትጽፉ ፈተናም ስለሚኖር በፈተና ላይ ፊደላቶችን እንዳትሳስቱ ለማለት ነው። እሺ፣ መጠቀሻ ጥቅሶች ሐዋርያ ሥራ ምዕራፍ 6 ቁጥር 1 እስከ 7፣ ሮሜ ምዕራፍ 12 ቁጥር 7፣ ገላትያ ምዕራፍ 6 ቁጥር 2፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 እስከ 18፣ ቲቶ ምዕራፍ 3 ቁጥር 14። ጻፋችሁ ጥቅሱን? እሺ፣ አምስተኛ አስተዳደርነት አገልግሎት። የአስተዳደር አገልግሎት ጸጋ ስጦታ ነው። አገዛዝም አስተዳደርን አድርጎ ሰጠ ነው የሚለው ማረጋገጫ ጥቅሱ። የአስተዳደርነት አገልግሎት አስተዳደር ማለት በአንድ የተወሰነ አንድ በተወሰነ አይደለም፣ ይቅርታ፣ በአንድ በተወሰነ የእግዚአብሔር ጉባኤ በአንድ በተወሰነ የእግዚአብሔር ጉባኤ ውስጥ የአሁኑን የናጌውን የዘላለሙን መለኮታዊ እቅድ አውቆ በጊዜው ገደብ ውስጥ አስገብተው ቅዱሳን ያለ መሰናክል ተጠብቀው የሚሄዱበትን መንገድ መከለል ማለት ነው። መከለል ማለት ነው። መከለል ማለት ነው። እሺ ሄሌ አንብብኝ እስቲ የተጻፈውን አንብቢልኝ።
የአስተዳደርነት አገልግሎት። አስተዳደር ማለት በአንድ የተወሰነ የእግዚአብሔር ጉባኤ ውስጥ የአሁኑን፣ የነገውን፣ የዘላለሙን መለኮታዊ እቅድ አውቆ በጊዜው ገደብ ውስጥ አስገብቶ ቅዱሳን ያለ መሰናክል ተጠብቀው የሚሄዱበት መንገድ
መሰናክል መከለል ዋ good good።
መከለል ማለት ነው።
አስተዳደራዊ ስጦታ ማለት ነው። ክብር ለእግዚአብሔር ይሁን። እሺ ጥሩ ጽሁፍ ነው። እዚህ እኔ ጋም የጎደለው ስላለ በሀሳቤ ስለምሞላ ነው እንድጽፉ የሚፈልገው። መጠቀሻ ጥቅሶች ወይም የመረጋገጫ ጥቅሶች የሉቃስ ወንጌል ምዕራፍ 14፣ ሉቃስ 14 28 እስከ 30፣ ሐዋርያት ሥራ ምዕራፍ 1 ሶሪ ሐዋርያት ሥራ ምዕራፍ 6 ቁጥር 1 እስከ 7፣ ይህም ደግሞ መጥቷል እዚህ ጋር። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28። እሺ ስድስተኛ መናፍስትን መለየት። መናፍስትን መለየት። መናፍስትን መለየት። መናፍስትን መለየት ማለት እዛ ቅንፍ አድርጋችሁ ማለት ትሉና በቤተክርስቲያን የሚደረጉ የትኛውም ነገር በየትኛውም ጊዜ ከእግዚአብሔር መሆኑና ከእግዚአብሔር ያለመሆኑን ከስጋ መሆን አዎ የትኛውም ነገር በየትኛውም ጊዜ ከእግዚአብሔር መሆኑንና ከእግዚአብሔር አለመሆኑን ከስጋ መሆኑንና ከመንፈስ መሆኑን በስሜት ውስጥና በጅመት ውስጥ ገብተው ለይተው በስሜትና በጅመት ውስጥ ገብተው ለይተው የማወቅ ችሎታ የማወቅ ችሎታ።
የትኛውም ነገር በየትኛውም ጊዜ። በስሜት ውስጥ።
አዎ ለይተው በጅመትና በስሜት ውስጥ ገብተው ለይተው የማወቅ ችሎታ። እሺ ነጠላ ነጥብ ታርጉና ይቀጥላል። በየትኛው ስራ በየትኛው ጊዜ እንደተደረገ በእርግጠኝነት የማወቅ ችሎታ የተኛው ጊዜ የተኛው ስራ በየትኛው ጊዜ እንደተደረገ በእርግጠኝነት የማወቅ ችሎታ።
በእርግጠኝነት መግባት አለበት።
አዎ የማወቅ ችሎታ ሲሆን ትሉና የሐሰት ትምህርትና የእውነት ትምህርት ላይተው አውቀው ሐሰት ወደ ቤተክርስቲያን እንዳይገባ ሐሰት ወደ ቤተክርስቲያን ወይም ወደ እግዚአብሔር ርስት ውስጥ እንዳይገባ የመከላከልና የማገድ ብቃትና ስልጣን ነው። ለየት ይላል ይሄ። እሱ ጋር ስንደርስ በጣም እናወራለን። እሺ አይዲስቲ አንብቢያት።
ቤተክርስቲያን የሚደረጉ የትኛውም ነገር በየትኛውም ጊዜ ከእግዚአብሔር መሆኑና አለመሆኑን፣ ከስጋ መሆኑን እና ከመንፈስ መሆኑን በስሜት ውስጥ እና በጅማት ውስጥ ገብቶ የማወቅ ችሎታ። አንደኛ የትኛውም ስራ በየትኛውም ጊዜ እንደተደረገ በእርግጠኝነት የማወቅ ችሎታ ሲሆን የሐሰት ትምህርትና የእውነት ትምህርት ለይቶ አውቆ ሐሰት ወደ እግዚአብሔር ርስት ውስጥ እንዳይገባ የመከልከልና የማገድ ስልጣን ነው።
Yes
በግምት ነው በጅማት።
በጅማት በስሜትና በጅማት ውስጥ ለምሳሌ እንዲሁ ሀሳቡ group እንዲሆን ለምሳሌ ሙሴ ሰማይና ምድር ሲፈጠር አልነበረም አይደል? ግን ሙሴ ልክ መገለጥ ሲመጣ በመንፈስ መንፈስን የለየ ሰማይና ምድር እንዴት እንደተፈጠረ አፈጣጠሯን ምኗን ምኗን ቀኗን select አድርገው ጻፈልን። ይሄ መናፍስትን በመለያየት የሚመጣ ነገር ነው። የቱ ጊዜ የቱ ጋር እንደሆነ መናፍስት ይሄ መንፈስን ብቻ መለያየት ሳይሆን ጊዜንም ይለዩታል፣ ዘመንን ይለዩታል። የነገሮች ቅደም ተከተል የቱ ጋር እንደሆነ ያውቁታል። ይሄ ጸጋ ስጦታ ያላቸው ሰዎች እዚህ ቦታ በመካከላቸው ቢሆኑ በፊታቸው እድሜያችሁን መሸወድ አትችሉም። ያውቃሉ። እስከዚህ ደረጃ ነው የሚሆነው። እድሜያችን ልክ ቁጥሯን ያውቃሉ። በምን ሰዓት በምን time ላይ እንደተወለዳችሁ ያውቃሉ። መናፍስትን ይለያሉ። መናፍስትን መለያየት ሳይሆን የትኛው ጊዜ በየትኛው ጊዜ select እንደተደረገ የማወቅ ብቃት በውስጣቸው አለ። ክብር ለእግዚአብሔር ይሁን። ስለዚህ አለ በእያንዳንዳችሁ ውስጥ አለ። እነዚህ ስጦቶች group ስናደርግ ነው የምንደርሰው። የማመስከሪያ ጥቅስ ልስጣችሁ። የማቴዎስ ወንጌል ምዕራፍ 16፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23፣ ሐዋርያ ሥራ ምዕራፍ 5 ከቁጥር 1 እስከ 11፣ ሐዋርያ ሥራ 11 ቁጥር 14፣ አንደኛ ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10፣ ቁጥር 10፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 እስከ 6። እሺ አሁን 6 ነጥብ ጽፈናል።
ምዕራፍ 1
አንደኛ ዮሐንስ ምዕራፍ 4 ቁጥር 1 እስከ 6። ሰባተኛውን ነጥብ እንጠቅስና ወደ ሀሳብ ማብራሪያ እንሄዳለን። እምነት 7 እንልና እምነት ቅንፍ ውስጥ ማለት ትሉና የእምነት ማለት ማለት ነው ለማሳጠር የእግዚአብሔር ፈቃድና ሐሳብ በአማኞች ዘንድ ከተለመደው በላይ ከፍ ባለ መረዳት አምነው ያመነውን በዛችው ጊዜ ውስጥ ተቀብለው ወይም በዛችው ጊዜ ውስጥ መቀበልና ብንል ጥሩ ነው። ይቅርታ ጋር መቀበልና የእግዚአብሔርን ችሎታ ንቁ ሆኖ በስራ ላይ ማድረግ ማለት ነው ባጭሩ።
ሳቢ ታንቢ እምነት
እምነት ማለት የእግዚአብሔር ፈቃድና ሀሳብ በአማኞች ዘንድ
ከተለመደው በላይ ከፍ ባለ መረዳት
ከተለመደው በላይ ከፍ ባለ መረዳት አምነው ያመነውን በዚያች ጊዜ ውስጥ መቀበልና የእግዚአብሔርን ችሎታ ንቁ ሆኖ በስራ ላይ ማድረግ ነው።
ጥሩ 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 ነው። በዛው አስተካክሉ እንደዛ። ሐዋርያ ሥራ ምዕራፍ 11፣ ሐዋርያ ሥራ ምዕራፍ 11 ቁጥር 22 እስከ 24፣ ሮሜ ምዕራፍ 4 ቁጥር 18 እስከ 21፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9፣ ዕብራውያን ምዕራፍ 11ን ሙሉ እንደገና መውሰድ ይቻላል። ዕብራውያን ምዕራፍ 11። እሺ okay። ሰባት እንትኖች ይደናል። በየቀኑ ሰባት ወይም ስድስት ነው የምንጽፈው። ከዛ በኋላ ትንሽ እንትን ያልን ነው የምንሄደው። ጽሁፋችሁ እሺ፣ ተሳሰትከ ያለ አለ አገኘሽ? Clear ናችሁ? እግዚአብሔር ይመስገን። Okay እንግዲህ ከአንድ እንምጣ። ከአንድ እንጀምርና እያብራራ እንሂድ። በየቀኑ እያለን ከሄደን እንትን አይደለንም። እሺ እስቲ አንድ እርዳታ ብለናል። እስቲ እርዳታ ማለት ምን ማለት ነው? ኤጊ ቅድም የሆነ ጥያቄ እስቲ አስቆምኩሽ፣ ትንሽ እንድንጽፍ ብዬ ነው።
አይ እኔ እርዳታ ስላልክ ብዙ አይነት እርዳታ ስላለ የትኛው እርዳታ ማለት ነው?
Okay።
እያጻፍክ ስለነበረ እርዳታ አልክና ለምሳሌ ሰው በመንፈሳዊ ነገርም ትረዳዋለህ፣ በምክር ትረዳዋለህ፣ በገንዘብም ትረዳዋለህ። እሱን identify አድርግልኝ ማለት ነው። ሌላ ነው ጥያቄ።
እርዳታ ሲባል ሁሉም እርዳታ ከመንፈስ ቅዱስ ስጦታ ነው። ስጦታ ነው። ይሄ አንድ ሰው የተሰበረውን ቢጠገን፣ ያጣውን ቢመገብ፣ counsel ቢያደርግ፣ ቢጸልይ፣ ለሌላ ቢያስብ፣ ሌላን የሚጠቅም ነገር ሲያደርግ ስጦታ ነው። የመንፈስ ቅዱስ ስጦታ ነው። ከላይ ከመንፈስ ቅዱስ ሳይሰጥ ማንም ተነስቶ ሊያደርግ አይችልም። በመረጋገጫ ጥቅሳችን በተለይ ሐዋርያ ሥራ ምዕራፍ 9 ላይ ያለችን ሴት እናያለን። ዶርቃ የተባለች ሴት ከሞተች በኋላ ቅዱሳን እንዴት ረዳ እንደነበር፣ እንዴት ታደርግ እንደነበር ይናገራልና እያነበበን እንሄዳለን። እስቲ ሐዋርያ ሥራ ምዕራፍ 9 ቁጥር 39 እና ሮሜ 16 ከቁጥር 1 እስከ 2 ተፈራርቀን እናንባለን። ሳቢ ሐዋርያ ሥራ ምዕራፍ 9 ቁጥር 36 ታነባለች። አይዲ ሮሜ 16 ቁጥር 1 እስከ 2 እናንብብ። እርዳታ የሚለው ትርጉሙን እዚህ ውስጥ እናገኛለን።
39 ነው።
አዎ 35 35 36 እንጂ
39 ነው።
9 36።
በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች።
አዎ በኢዮጴም ዶርቃ የምትባል ነበረች፣ መልካም የምታደርግ እሷ ምጽዋት የምታደርግ ነበረች ይላል። ምጽዋት ማለት ለሌሎች የጎደለውን ማሙላት አቅም ማለት ነው። ለሌሎች የምታደርግ ነበረች። ይሄ ጸጋ ነበር። ሞተች። ገብቷችኋል? እሷ ሞተች አይደለ? ልክ ሞተች። እስኪ እንደገና እሱን ክፍል እግሊ አንብቢ። ዶርቃ ሞተች።
36።
አዎ ከቁጥሩ 35 ጀምሮ ሂጂ እስቲ 9:35 ጀምሮ።
እሺ።
9:35 ጀምሮ።
ወዲያውም ተነሳ፣ በልዳና በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷ መልካም ነገር የሞላባት ምጽዋት የምታደርግ ነበረች።
እሺ ከዛስ?
በዚያም ወራት ታመመችና ሞተች።
እሺ።
አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችና ልብሶችን ሁሉ እያሳዩ በፊቱ ቆሙ። ጴጥሮስም ሁሉ ወደ ውጭ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስም ባየች ጊዜ ተቀመጠች።
ልብ አድርጉ። እርዳታ ስለሚለው ነው ሄድ ያለው። እርዳታ ስጦታው እንደሆነ እዚህ ጋር ነው የምታውቀው። ዶርቃ ሞተች፣ ጣሊታ። ማንም ሰው ይታመማል፣ ይሞታል። ግን እሷ ከሞተች በኋላ በእሷ ይረዱ የነበሩ መልካምም ስለነበረች ምጽዋትም ስለምታደርግ በዙሪያ ያለ ሁሉ መጣ። እሷ ስታገለግል ስትለብስ የነበረው ልብስ ያሳየው ማልቀስ ጀመሩ። ያም ማልቀስ ብቻ ሳይሆን መሞት የለባትም ብለው ወደ ጴጥሮስ ላከው። ጴጥሮስ መጣ ይላል። ጴጥሮስ ሲመጣ ሬሳውን አጥበው ገንዘው ሰገነት ላይ አስቀምጦ ነበሩ። ጴጥሮስም በመጣ ጊዜ አንድ ነገር የተረዳ ይመስላል። በኋላ አንድ ነገር ጠይቃቸዋለሁ። ከዛም ወደ ውስጥ ገባና ጸለየ። ጣሊታ ሆይ ተነሺ አላት። ተነሳች ይላል። ተነሳች ይላል። ለምንድን ነው የተነሳችው? ለምንድን ነው ከሙታን የተነሳችው?
አገልግሎቷ እንድትቀጥል።
በይህም በጣም በጣም አርኪ ሀሳብ አገልግሎቷን እንድትቀጥል፣ ምክንያቱም እርዳታ ነው ጸጋዋ ይህ ነውና እንድትቀጥል። እሺ ሌላ ያገኛችሁ ነገር የለ? እስቲ ኤግል እስቲ ለምንድን ነው ከሙታን መነሳት ያስፈልጋል? መነሳት ያስፈልጋል። ጴጥሮስ በመጣ ጊዜ እንደ ሌሎቹ አልቅሰው ማለፍ ይችል ነበር። ግን ምን ተረዳ? ለምንድን ነው ሄዶ እንድትነሳ ጠራት? ከሙታን የተነሳችው ለምንድን ነው? አንድ ቁልፍ እንድታገኝ እፈልጋለሁ።
ምናልባት ጊዜው አይደለም፣ የምትሞትበት ጊዜ ላይሆን ይችላል ይመስላል።
Okay፣ ሀሳቡ ጥሩ ነው። እሺ ከዚህ ያለፈ ነገር አለ። እሺ ጁ
ብዙዎችን ስለምትረዳ ማለት በቃ መሞት የለባትም ብሎ ይመስላል።
አይ ሰው የተወለደው ሊሞት ነው የተፈጠረው። ጥሩ ነው ሀሳቡ ጥሩ። It's okay። እስቲ የሆነ ነገር አታገኝም? እሺ እስቲ ኤልዬ እስቲ የለም አይደል? ሳቢስ
መልካምነቷ እንዲቀጥል ለብዙዎች እንድትሆን።
መልካምነቷ እንዲቀጥል ለብዙዎች እንድትሆን ተመሳሳይ ነገር አላችሁ?
እዚህ ጋር ግን አለ ተመሳሳይ ነገር።
እንትን ቢሆን መሰለኝ
እኔ ማለት በእሷ መነሳት ብዙዎቹ ጌታን ኃይል እንዲያገኙና ወደ ጌታ እንዲመጡ ምክንያት ሆናለች እዛ ቦታ ላይ።
እምነት
Okay፣ አዎ ጥሩ ነው። ግን አንድ ነገር አለ። እርዳታ የሚለው መንፈሳዊ ስጦታ ነው አይደል? ጸጋ ነው አይደል? ጸጋ ወደ አንዱ ከመጣ ወደ ሌላ መተላለፍ አለበት የለበትም?
አለ።
አሁን ዶርቃ ይሄ እርዳታ ወደ ሌላ አልተላለፈም። ልክ ኤልሳኢ ማነው እዩ ነው ማነው ሳይሰጥ ይዞ ሄዶ መቃብር ላይ ኤልሳ እንደ ኤልሳ እንዳየው አሁን ጴጥሮስ አንድ ነገር አገኘ።
ኤልሳ።
ሁልጊዜ ሐዋርያቶች የቀደሙት ወይም ሰማይ መገለጥ ያላቸው ሰዎች ከቀድሞው የታለፈው ከቀድሞው ይመራሉ። ልክ ኤልሳኢ ሳያስተላልፍ ነው አይደል የሞተው? አይደለ? ሳያስተላልፍ ነው የሞተው። ስለዚህ እንዲሁ ዶርቃ የሚገርም የእርዳታ ስጦታ ተቀብላለች። ጸጋው በሷ ላይ አለ። ጸጋውን አላስተላለፈች። ከነ ጸጋውን የሞተችው ጸጋው ሊቀበር ነው። ስለዚህ ጸጋውን የምታስተላልፈው እሷ ናት። አንዴ ከወረደ ወረደ፣ ሌላ ከሰማይ አይመጣም ብዬ ሁሌም አስተምሮ እዚህ ጋር ነው። አንዴ ወርዷል። ይሄ እርዳታ ጻፊ በጸጋ በመካከላቸው በአንቺ ላይ ከመጣ አንቺ ወደ ሌላ የምታስተላልፊ አንቺ ነሽ። ይሄ ጸጋ እንደሆነ ከእግዚአብሔር እንደተቀበለሽ አውቀሽ ከእግርሽ ኮትኩተሽ በላይ ላይ የሚያርፈውን ሰው አሳድገሽ እፍ ማለት አለብሽ። Praise God አሜን።
አሜን።
አሁን ስራ እየሰራው ነው። እኔ ምሳሌ ውሰዱ። እኔ ያስተላለፍከው ነው እንዳይመስላችሁ። ነገ ምን እንደምትሆኑ አላውቅም። ሰው ነኝ። ዛሬ ቢወስደኝ ስጨርስ ቢወስደኝ አልቆጭም አለ። እዚህ ጋር እያስተላለፍኩ ነው እያንዳንዱን። ልክ እንደዚህ እርዳታ ብቻ ነው የምታደርገው። ጸጋዎችን አላስተላለፍም፣ ጸጋው አልተላለፍም። እሷ ላይ ብቻ ነበር፣ ከእሷ ጋር ሞተ። ጴጥሮስ እያየው ይሄ ነው። ስለዚህ በመጣ ጊዜ ሌላ ጣጣ ውስጥ አልገባም፣ ሁሉ አልገባም። ሁሉን አስወጣና ጣሊታ ተነሽ አላት። ብድግ አለች ይላል። ክብር ለእግዚአብሔር ይሁን።
አሜን።
አገኛችሁኝ? እግዚአብሔር በእናንተ ላይ ያመጣው ጸጋ ሳታስተላልፉ አይወስዳችሁ። ሙቶ ከሙታን የተነሱ ሰዎች በሙሉ reasoning ነበራቸው፣ ምክንያት ነበረው። አላዘርም ምክንያት ነበረው። እሱ ጋርም ስትመጡ አላዘር ከሙታን የተነሳው ዝም ብሎ አይደለም። በክርስቶስ እንዲያምኑ ብቻ አይደለም። በአላዘር ላይ ሊደረግ የሚገባው ነገር 11ኛ ምዕራፍ ላይ ከሙታን ተነሳ አይደል? 12ኛ ምዕራፍ ላይ ምንድን ነው የምታገኘው?
አብሮት ነበር።
አዎ ከታላላቆች መካከል አንዱ ነበር ይላል። አንዱ መሆንን ይሄ ከታላላቆች መካከል መገኘትን ሳይፈጽም ነው ሄደው። ለምንድን ነው ነገር የሚጨምረልን? በእኛ ላይ የመጣው ጸጋ ስራውን እስካልጨረሰ ድረስ አንሄድም እኛ። አሜን።
አሜን።
ክብር ለጌታ ይሁን።
አሜን
ስለዚህ ይሄን ትመለከታላችሁ። ዶርቃ ላይ የእርዳታ ጸጋ ነበር። የእርዳታ ጸጋ የመንፈስ ቅዱስ ስጦታ ነው። አሜን።
አሜን
ልግስና የመንፈስ ቅዱስ ስጦታ ነው።
አሜን
እንዲሁ ዝም ብለን አይደለም የምናደርገው። ይህ ጸጋ ያላቸው ልዩ እይታ አላቸው። በጣም ልዩ እይታ አላቸው። በጅመትና በአጥንት ውስጥ በስሜት ውስጥ ያለውን ያያሉ። የቱ ጋር አካል ጉድለት እንዳለ፣ የቱ ሊረዳ እንደሚገባ ያያሉ። ይሄን ስንመለከት እርዳታ ስንል በሁሉም አቅጣጫ ነው። እርዳታ ስንል በጸሎት ያግዛሉ፣ በምክር ያግዛሉ፣ በማስተማር ይረዳሉ፣ በገንዘብ ይረዳሉ። ይሄ ስጦታ በቤተ ክርስቲያን ውስጥ የአካልን ጉድለት ለመሙላት እግዚአብሔር የሰጠው የቱ ጋር ቀዳዳ እንዳለ ያውቃል። አሜን።
አሜን
ሁላችን እዚህ ጋር እንጸልያለን እንትን እንላለን፣ ግን ይህ መንፈስ ያላቸው ሰዎች የቱ ጋር ቀዳዳ እንዳለ ያውቃል። አሜን።
አሜን
ይሄን ያውቃሉ። ይሄ ስጦታ ነው፣ ከላይ ነው የተሰጠው። አሜን።
አሜን።
ግልጽ ሆኖላችሁ አይደል?
አዎ በጣም
አንድ የሆነ መገለጥ አላገኛችሁም? አዎ። ክብር ለጌታ ይሁን።
አሜን
ስለዚህ በአንቺ ያለው ጸጋ ወደ አንቺ በቅቶሽ በቃ ስጠኝ ለካለ ልስጥ ብለሽ እስክትሰጪ ድረስ ከዚህ ምድር አትሄጂም። ብትሄጂ እንኳን አንዱ ይጸልያል፣ ትንሽ ያለሽ።
አሜን አሜን
አሜን። ስንቴ ነበር ሞት መጥቶ የሄደው? ምክንያቱም በእናንተ ተጀምረው ስላላለቀ። ክብር ለእግዚአብሔር ይሁን።
አሜን።
እርዳታን እንደዛ እንረዳለን። ሁለተኛ ምን ብለናል?
መሪነት።
መሪነት። መሪነት ስለሚለው ነገር ያው ብዙ መረዳቶች አሉ። በቤተክርስቲያን ውስጥ እኛ መሪ ብለን ምንያቸው እንትኖች አሉ። መሪ ማለት አንድ ግንብ የሚገነባ፣ የሆነ ግንብ የሚገነባ፣ የሆነ ምስል የሚቀበል፣ በቃ እንደዚህ አድርገን ያው የሆነ ምስል የሚቀበል፣ የሆነ ስዕል የሚቀበል ሊባል ሙሴ በሰማይ ላይ እንዳየው ምስል አድርገን ነው አይደል ያለው የሚቀበል፣ ያን የተቀበለውን ያን ግንብ በደንብ አድርገው የሚቀረጽ፣ የተቀረጸውን ለሌሎች ማስተላለፍ የሚችል፣ አሜን።
አሜን
የተቀረጸውን ለሌሎች ማስተላለፍ የሚችል፣ አስተላልፈው ብቻ ሳይሆን ሌሎች ሊያስተላልፉ እንዲችሉ ሊያደፋፍር የሚችል አቅጣጫ የሚያሳይ ማለት ነው። መሪ ማለት በአራት መንገድ እናያለን። እንዲሁ አሁን በምናየው መሪ በአራት ነገር ይታያል። አንደኛ በተፈጥሮ መሪ ሆኖ የተፈጠሩ ሰዎች አሉ። ትምህርት ሳያስፈልግ ምን ሳያስፈልጋቸው ይመራሉ። ይሄ በተፈጥሮ የሚመጣ የመሪነት ክህሎት ነው። አሜን። በተፈጥሮ የሚመጣ የመሪነት ክህሎት ነው። አንዳንድ እናት በተፈጥሮ መሪ ናቸው። ልጆቻቸውን እንዴት እንደሚመሩ፣ እንዴት እንደሚያሳድጉ፣ እንዴት ቅርጽ እንደሚያስይዙ እንደዛው። አንዳንድ አባቶችም እንደዛ ናቸው። ይሄ በተፈጥሮ የሚሰጥ መሪነት ነው። ከትምህርት አይደለም፣ ከስልጣን አይደለም፣ ከምን አይደለም፣ ተፈጥሮ ነው። አብሮ ተወልዷል፣ ከዛ ሰው ጋር አለ። ይሄ በአንድ የምናየው ነው። ሁለተኛ የእግዚአብሔርን ቃል አጥልቆ በማወቅ በመማር፣ አጥልቆ በማወቅና በመማር የመሪነትን ፍለጋ ተከትለው የሚያመጡ መሪዎች አሉ። ለምሳሌ እንደነ ኢያሱ አይደለ? ከሙሴ ጋር አጥልቆ በመማር ነው አይደል ያመጣው ኢያሱ። እንደነ ኤልያስ፣ እንደ ኤልሳዕ ከኤልያስ እግር እንደተማረ፣ እንደነ ቲቶ አጥልቆ በመማር የሚያመጡ መሪዎች አሉ። ልክ እነዛ የመጀመሪያ ግንብ የገነባው ሰው፣ የመጀመሪያ የቀረጸው ሰው እሱን ቀራጩን መስለው የሚሄዱ አሉ። ይሄ ለዛ ሰው የተሰጠው ክህሎት ነው። ክብር ለእግዚአብሔር ይሁን።
አሜን አሜን
ክብር ለእግዚአብሔር ይሁን። ሌላ ሶስተኛ መሪ ብለን የምንለው ከአካዳሚክ እውቀትም ያገኛል አይደለ? አንድ አስተማሪ ይማራል፣ ተምሮ ያን ኮርስ ይወስዳል፣ ከዛ በኋላ ያስተምራል፣ ያለ የትምህርት ቤቱ lead ይሆናል፣ እንዲህ ይሆናል፣ ይሄዳል። ይሄ ከእውቀት ከትምህርት የሚያመጣው ነገር ነው። ሶስተኛ ማነው? አራተኛ ከአካባቢ ይገኛል። ከአካባቢ ጎረቤቶቻችሁ ጥሩ አድርጎ ሲመራ አይተው ልክ እንደዛ አድርጎ ይወሰዳል። እኔ አሁን እዚህ ጋር እያልኩ ያለው የጸጋ ስጦታ መሪ ነው። ከእግዚአብሔር የሚሰጥ መሪነት ነው። ይሄ ከእግዚአብሔር የሚሰጥ መሪነት ከትምህርት የሚመጣ አይደለም፣ ከእውቀት የሚመጣ አይደለም፣ ከጾታ የሚመጣ አይደለም፣ ከመንፈስ ቅዱስ የሚመጣ ነው። የላቀ ስጦታ ነው። ክብር ለጌታ ይሁን። ይሄ ነው ለቤተ ክርስቲያን የተሰጠው። አሜን። ይሄ ነው ለቤተ ክርስቲያን የተሰጠው። እንዲህ አይነት መሪዎች ሰባት ነገር አላቸው። ከመንፈስ ቅዱስ የተሰጠው መሪ ሰባት ነገር አለው። ሰባት ነገር አለው። ሃሌሉያ።
አሜን።
ሰባት ነገር አለው። እሺ፣ ኢሳያስ ሰባት ነገር አለው። እንዲህ አይነት መሪ ሰባት ነገር አለው ብሎና ዝርዝር ሐሳብ ስለሆነ እንዲህ ነው የሚጠቀመው። እኔ አሁን ሰባት ነገር ተጠቅመናል አይደል? ሰባት ነገር እንደገና በሌላ ሉክ ላይ ነው አንድ ሁለት ብዬ የሚሄደው ሐሳብ ስለምጽፍ ይሄ order ትምህርት ነው። ሌላ ሉክ ላይ ሄዱ እንደኔ ይሄ ልመዱ። በቃ አሁን ከዛ እስከሄዳችሁ ቦታ ሊጠባችሁ ይችላል። ስለዚህ አንድ ሁለት ሌላ ሉክ ታወጡና በሱ ላይ ነው የምትሄዱ። አሁን በጸጋ ወይም በጸጋ ስጦታ በጸጋ የተሰጡ መሪ ሰባት ነገር አለው። ሰባት ነገር አለው። እሱን ላሳያቸው። ኢሳይያስ ምዕራፍ 11፣ ኢሳይያስ ምዕራፍ 11 እናንብበው። ኤጊ አንብቢ። ይሄ በጸጋ የተሰጠው ስጦታ ነው። ይሄ ስጦታ ነው። ይሄ
ከእሴይ ግን በትር ይወጣል፣ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል።
ከእሴይ ግንድ በትር ይወጣል። እሺ፣ ከስሩም ቁጥቋጦ ያፈራል።
የእግዚአብሔር መንፈስ፣
የእግዚአብሔር መንፈስ አንድ፣
የጥበብና የማስተዋል መንፈስ፣
የጥበብ መንፈስ ሁለት፣ የማስተዋል መንፈስ ሶስት፣ የምክር አራት፣ የኃይል አምስት፣ የእውቀት ስድስት፣ እግዚአብሔርን የመፍራት መንፈስ ሰባት።
የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ
ሰባት አገኛቸው አላገኛቸው?
አግኝተናል።
አግኝተሻል?
አዎ፣ ግን እንኳን ይሄን ርዕስ አነሳከው ጥያቄ ስላለኝ
አሁን መጠየቅ ይቻላል፣ ችግር የለም። አሁን ልብ አድርጉ። አሁን እዚህ ጋር ከላይ ስትጀምሪ ከእሴይ ግንድ ምን ወጣ ይላል? ከእሴይ
ቁጥቋጦ
ቆይ፣ ከዛ ቀድሞ በትር የምን ምልክት ነው?
በትር የንግስና የመንግስት
የንግስና ወይም የስልጣን የመሪነት፣ አዎ፣ የመሪነት የስልጣን የ authority ምልክት ነው።
አዎ
እግዚአብሔር ሙሴን በላከ ጊዜ ምን አስይዞ ነው የላከው?
በትር አስይዞ
በትር አስይዞ። በትር የምን ምልክት ነው? የመሪነት፣ የንግስና፣ የገዥነት ምልክት ነው።
ገዢነት
መሪ ማለት በትረ መንግስት የተቀበለ፣ በትረ መንግስት ከሰማይ የተቀበለ ማለት ነው። ከስሩ ቁጥቋጥ ያፈራል። ቁጥቋጥ ምንድን ነው?
ቅርንጫፎቹ ማለት
ቅርንጫፎቹ ወይም ነገዶቹ፣ ትውልዱ። ልክ ከሰማይ ጸጋ በአንቺ ላይ ሲመጣ ምን ይወጣል? ከስርሽ ትውልድ ይወጣል።
ትውልድ ይወጣል።
ትውልድ ይወጣል። አሁን ያን ትውልድ በምንድን ነው የምትመሪ?
ልጻፈው፣
በእነዚህ በሰባት
የምታወራውን ልጻፈው።
አስጽፋለሁ፣ ግድ የለም ሀሳቡ እንድትን አስጽፋለሁ። ቾከልኩባችሁ መሰለኝ። እውነትሽን ነው። እዚህ ጋር ስላለ ነው።
እሺ።
እዚህ ጋር ስላለ ነው። ለምሳሌ አሁን እነዚህን ነገር በደንብ እንውሰድ። ከእሴይ ግንድ በትር አለ አይደል?
አዎ
በትር ምንድነው? ስልጣን፣ አገዛዝ ነው።
አዎ
ዳዊትን ያሳየ ነው። ከእሴይ ግንድ አይደል የተወጣው? Okay። ከስር ቁጥቋጥ ያፈራላል። ቁጥቋጥ ነገዶች፣ እስራኤል ህዝብ፣ የይሁዳ ህዝብ ማለት ነው። ታዲያ በትር ስልጣን ተሰጥቶታል፣ ነገድ ተሰጥቶታል። አሁን እሱ በትር ያለ መሪ ነው። ግን ምን ያስፈልገው ነበር? ሰባት ነገር ያስፈልገው ነበር። አየሽ፣ ሰባት ነገር ስለሚያስፈልገው አንደኛና የመጀመሪያ ምንድነው? የእግዚአብሔር መንፈስ።
አሜን አሜን አሜን
Praise God ሃሌሉያ። አንደኛና የመጀመሪያ የማን መንፈስ? የእግዚአብሔር መንፈስ። መሪ በእግዚአብሔር መንፈስ የእግዚአብሔርን ህዝብ ወደ እግዚአብሔር የሚመራ ማለት ነው። አሜን።
አሜን
መሪ በእግዚአብሔር መንፈስ የእግዚአብሔርን ህዝብ ወደ እግዚአብሔር የሚመራ ማለት ነው። ሃሌሉያ።
አሜን።
ከዛስ ሁለተኛ
የጥበብና የማስተዋል መንፈስ።
የጥበብ አያችሁ፣ የጥበብ ልብ አድርጉ። ለመሪ ለአንድ መሪ ወሳኝና ሁነኛ ነገር ጥበብ ነው። ጥበብ ብቻ አይደለም፣ የመስተዋል መንፈስ አስተውሎ እንዲሄድ መጽሐፍ ስለሱ ሲናገር ዳዊትም አስተውሎ ያድርግ ነበር አይደል የሚለው?
አዎ
አስተውሎ ያድርግ ነበር። ሃሌሉያ።
አሜን።
ከዛስ የኃይል
የምክርና የኃይል መንፈስ።
የምክር አያችሁ እንዴት እንደሚመከር ምክር በኋላ ለብቻውን የቻለ ጸጋ ነው፣ እንመጣበታለን እያለ ሰባት ነገር ያስቀምጣል። ክብር ለጌታ ይሁን።
አሜን
ስለዚህ በጸጋ የተጠሩ መሪዎች አሁን በእግዚአብሔር መንፈስ ይሄ ጸጋ በእናንተ ላይ ሲመጣ ከአካዳሚክ አይደለም የምታመጡ፣ ከሰፈር አይደለም የምታመጡ፣ ከጎረቤት አይደለም የምታመጡ፣ ራሱ በእናንተ ላይ የወረደው ጸጋ የሚሰራው ስራ ነው የሚሆነው።
አሜን አሜን።
ክብር ለእግዚአብሔር ይሁን። እሺ ጥያቄ ብለሽ ነበር ኤግሊ፣ እስቲ።
ጥያቄ ምንድን ነው መሰለህ አባቴ፣ አሁን ብዙ ጊዜ ነው ይሄ ቃል ሲነገር እኔ ግራ ይገባኛል። ግራ ይገባኛል የምልህ ምንድን ነው፣ አሁን ሰባት መናፍስቶች ነው እዚህ የሚለው ሰባት መናፍስቶች፣ ራእይ ላይም ሰባት መናፍስቶች ይላቸዋል። እና እነዚህ ራሱ እኮ ከመንፈስ ቅዱስ ነው የሚመጡት። አሁን ለምሳሌ ምክርም የሚሰጥህ መንፈስ ቅዱስ ነው። የት ነው ክፍሉን አጣሁት ባይምሮዬ። እና አሁን ምክርም ጥበብም እውቀትም ሁሉ ነገር እግዚአብሔር መፍራት የሚሰጥህ መንፈስ ቅዱስ ነው።
ከመንፈስ ቅዱስ።
እነዚህ ሁሉ የመንፈስ ቅዱስ ፍሬ ናቸው። እነዚህ ከታች ያሉት እና አሁን የእግዚአብሔር መንፈስ ብሎ አንድ ለምን ይለዋል?
ምክንያቱም እሱ ውስጥ ናቸው እኮ የቀሩት፣ ስድስት ፍሬዎቹ እሱ ውስጥ ናቸው።
Okay
ስለዚህ መንፈስ ቅዱስ ላዩ ላይ ከሆነ ጥበብ አብሮት ነው፣ ማስተዋል አብሮት ነው። እነዚህ የመንፈስ ቅዱስ ፍሬዎች ናቸው ብዬ ነው ማምነው። አረ ጥበብ አሁን ከማን? ከመንፈስ ቅዱስ አይደል የሚወጣው? እውቀትም ኃይልም፣ አዎ።
ስጦታውም
እና የእሱ fruit ኦች ናቸው ወይም ፍሬዎች ናቸው የመንፈስ ቅዱስ። ስለዚህ መንፈስ ቅዱስ እንዴት ራሱን ችሎ እንዴት አንድ አንድ ይቆጠራል? የእሱ ፍሬ ለምን አልተባለም? ግራ ይገባኛል።
Okay okay። አይ ግራ አይገባሽ። ለምን መሰለሽ እዛ ጋር ዘርዝሮ ያደረገ እኛ ሰው ነን።
አዎ
እንደ ሰው አእምሮ አስተውሎ እንዲሄዱ መጽሐፍ ቅዱሳችን ብዙውን ጊዜ ስናይ ከሰዎች አእምሮ ጋር ይሄዳል። አገልግሎትም ራሱ ጳውሎስ ሲናገር ለአእምሮ የሚመች ይላል። ጌታ ኢየሱስ ክርስቶስ የጌታ እግዚአብሔር መንፈስ በእኔ ላይ ነው ያለ አይደለም ያለው?
አዎ አዎ
ራሱ እግዚአብሔር አይደለም? ራሱ እግዚአብሔር እኮ ነው ክርስቶስ።
አዎ አዎ።
ገብቶሻል አይደለም?
ግን አባቴ እሱ ጋር ግን እኮ በስጋ ሆኖ ነው ኢየሱስ እንደዚያ ያለው አባት።
ራሱ እግዚአብሔር እና ገባኝ።
አዎ
በስጋም ሆኖ በምድር ላይ ሲመላለስ መለኮት ነው ሰው፣ መለኮትም ስጋም ነው።
አዎ፣ ፍጹም ሰው።
ፍጹም ሰውም ፍጹም አምላክ ነው አይደለ?
አዎ አዎ
ጌታ ፍጹም አምላክ ነው። የጌታ እግዚአብሔር መንፈስ በእኔ ላይ ነው አለ። ይህ ማለት ምንድን ነው? አብሮነት ነው፣ አብረንን ነው፣ በጋ አብረንን ብቻዬን አይደለም የሚለው ነው የሚያንጸባርቅልን፣ ነጥሎ አይደለም ያሳያል።
አዎ።
እዚህ ቦታ ላይ ስናይ የእግዚአብሔር መንፈስ አለ፣ የጥበብ መንፈስ አለ። የጥበብ መንፈስ የተለያየ character አለ። ገብቶሻል አይደል? የእግዚአብሔር መንፈስ owner ነው ሁሉንም።
ግን
እሺ
የእግዚአብሔር መንፈስ ያለው ሌላ መንፈስ ስላለ አይደለም።
አዎ ሌላ መንፈስ አለ። አይ ነው እሱማ ልክ ነው። የእሷ ጥያቄ
ስለዚህ የእግዚአብሔር መንፈስ ሲል ያው መንፈሱ ከእግዚአብሔር እንደሆነ፣ ምክንያቱም ጨለማም እኮ ጥበብ ይሰጣል አይደል?
አዎ
የምድራዊ ጥበብ፣ የምድራዊ ምክር አለ፣ እውቀትም አለው።
እውነት ነው። እሱ ልክ ነው። አዎ ልክ ነው። እሱም ይሰጣል። ግን የእሷ ጥያቄ በእሱ ጋር አላለድም።
ከእሱ ጋር
የእሷ መስመር ይቺ ናት፣ ቀጭን ናት። ታዲያ እግዚአብሔር መንፈስ ውስጥ ሁሉ ነገሮች አሉ።
አዎ
ለምን እነዚህ ተዘራዘሩ ነው? ፍሬዎች ናቸው።
አዎ
የእግዚአብሔር መንፈስ ከተባለ ጥበብ አለው፣ መስተዋል አለው፣ እውቀት አለው፣ ኃይል አለው፣ ምክር አለው ነው ያለ።
አዎ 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 አዎ
ገብቶሻል አይደል? እግዚአብሔር መንፈስ ብቻ ብሎ ቢያስቀምጥ understanding ቶሎ አናደርግም።
አዎ
ምክር ምንድን ነው ብለን አይገባንም።
እውነት
ጥበብ ምንድን ነው ብለን አይገባንም። ስለዚህ በእግዚአብሔር መንግስት ውስጥ መንፈስ ውስጥ ያለው ፍሬዎችን ዘራዘረ። ለምሳሌ እኔ ወይን ግንድ ነኝ አለ አይደለ?
አዎ እናንተ
ቅርንጫፎቼ እናንተ ናቸው። አየሽ፣ በእኔ ላይ ያለው ፍሬ የማያፈራውን አብ ያስወግዳል። የሚያፈራውን አብዝቶ እንዲያፈራ ያጠራዋል።
ያዘዋል።
ገብቶሻል አይደል?
አዎ
እኔ ወይን ግንድ ነኝ ብቻ ብሎ አልቀረም። ቅርንጫፍን አሳየ። ተረዳሽ አይደል?
አዎ
ያን ሲያሳይ አብና እሱ፣ አብ ገበሬ፣ እሱ ግንድ፣ ቅርንጫፍ አንጪ፣ አንድነትንና አብሮነት የሚያመጣውን ውጤት ነው እዚህ ጋር ያሳያል። ግልጽ ሆነልሽ ነገር?
አዎ ሀሳቡ ገባ።
እና ግን እኔ ደስ የሚለኝ ለጭንቅላትሽ ጌታን አመሰግናለሁ። ግን ጥንቃቄ ለጭንቅላትሽ ያስፈልጋል። አዎ አጥር ያስፈልገዋል። እና አለፍ ብላ ስለሚፈልግ አጥር ከሌለው ዘው ብሎ ይገባል። እና እንዲህ አይነት አለ። እና አይ ነው በጣም ጌታን አመሰግናለሁ። ይሄ ለምን የሚለው የሚጠይቅ እንዲህ የሚለው ጭንቅላት ልዩ ጭንቅላት የዛኑ መጠን ጥንቃቄ ያስፈልጋል። Guard ማድረግ ይሄ እንዲህ ይሆናል ያልኩ አይደለም። እሺ ተረጅኝና በጣም ይሄ ለቀው የሄዱ ሰዎች መነሻቸው ላይ በጣም high ናቸው አይደለ? በምርምር በመሄድ high ናቸው። እየሄድና ከተሰጠው መስመር አለፉ። ካለፉ በኋላ መመለስ አቃታቸው። ምክንያቱም እግዚአብሔር አእምሮ ሲሰጠን አይሳሳትብንም። መሄድ የምንችለውን ያህል እንድንሄድ ይፈልጋል። የፈለገው ቢሄድ ሰው እሱ ጋር አይደርስም። እሱ ጋር ሳይደርስ ነው የሚሰናክለው ሰው። ገብቷቸዋል አይደል? ስለዚህ እነዚህ even አይደለም በጌታ ቤት ውስጥ ሆኖ በዓለም በጣም top የሆኑ ሰዎች አሉ። በዓለም top ከሆኑ ሰዎች መካከል በሳይንስ በምን የሄዱ ሰዎች መካከል አንዳንድ አካሄዳቸው biblical ሆኖ የምትደነቅባቸው ሰዎች አሉ። አሁን ለምሳሌ እነ ሮበርት አይንስታይን የሚባል ሰው አራተኛ ክፍል ተማሪ ነው የአካደሚ ሲማር፣ ግን አእምሮ ተተኩስ የለም ከእግዚአብሔር በታች ይላል። ከእግዚአብሔር በታች ከባድ አእምሮ ብሎ ያስቀምጠዋል። ሌላ እንትኖች አልፋና ኦሜጋ የሚለውን መጽሐፍ ጽፏል እና ትርጉሙን እኔ አግኝቼ አነብ ነበር። እንግሊዘኛውም ነበር። ልጆች ወሰዱና ስለ ዘመን አቆጣጠር እንኳን እሱ ይሄኛው ሳይን በፊተኛ ዘመን ውስጥ የነበረውን አቆጣጠር ያመጣል። በፊተኛ ዘመን ውስጥ ያለው ነገር በዚህ ውስጥ ለመጡት ቶሎ ማስተዋል አይመጣም። እግዚአብሔርም አልሰጣቸውም። ምክንያቱም ዓለም ከዜሮ በታች ሳለች ማለት ነው። ይሄ እግዚአብሔር ፍጥረቶችን ሳይፈጥር በፊት የነበረው በእግዚአብሔር ዘመን የነበረውን ብዙ አልሰጣቸውም። እግዚአብሔር ለሰው አእምሮ አልሰጣቸውም። ሊፈነዱ ይችላሉ፣ አቅጣጫ ሊለቁ ስለሚችሉ። ምድር ማን ነው ዓለም ከዜሮ ጊዜ ውስጥ ከገባች በኋላ ነው ብዙ የተረዳው አይደለ? ሰማይና ምድር ከሚለው በኋላ ነው መረዳት ያለው። ከዛ በፊት ያለውን ብዙ አንድም። የሰማይ አፈጣጠር የምድር አፈጣጠር ቀናቶች ራሱ ጊዜያቶቹን አንለው። ምክንያቱም ጊዜ አልነበረም። ያነ ዘላለም ዘመን ነው የነበረው አይደለ? ጊዜ አልነበረም። ዘላለም ዘመን ነው የነበረው። ሌሊትና ቀንም አልነበረም። ጨለማና ብርሃንም አልነበረም። ያ እግዚአብሔር ዘመን ነው፣ የመለኮት ዘመን ነው። እዛ ዘመን ውስጥ የነበሩትን ነገር ለመምጣት ሌላ አእምሮ የተጨመረላቸው ሰዎች አሉ። ቦነስ የተጨመረላቸው ሊበል አይደለ? አሁን ለምሳሌ የኔ ስልክ ይሄ G ማነው J6 Plus ይላል፣ J6 Plus ይላል እና የሆነ plus የተጨመረላቸው ሰዎች አሉ። አእምሮቻቸው top ነው። ስለዚህ እነዚህ አይነትን ሰዎች እየጠበቁ ነው የሚሄዱ። ከለቀቁ ሄዱ። ሃሌሉያ። እና እንደዛ ነውና እኔ በጣም እንትን ይላሉ። እንደዚህ አእምሮቻቸው እንዲሄድ እፈልጋለሁ። መንፈሳዊ ነገር መለኪያ የለውም፣ ገደብ የለውም። እኛ በለቀቀን መጠን ይበራል። ክብር ለጌታ ይሁን። ይሄ የሚበራው ደግሞ ምንድነው? መጽሐፍቱን በመጠየቅ ነው። ይሄ ለምን ስንል ነው አይደለ? ይሄ ምንድነው? ለምን እንዲህ ሆነ? ይሄ እንዲህ አይደለም ስንል ነው። አሁን እግላ አሁን የጠየቀችው ነገር ሌላ angle ነው አይደለ? እኛ አሁን ዝርዝር ሀሳብ አመጣን። ራሱ እግዚአብሔር መንፈስ ነው። እነዚህ ለምን አስፈለጉ? ውስጡ ውስጥ አሉ የተጻፉ ለኛ እንድንረዳ ነው አይደለም የሚለው እንደዛ ነው የሚለውና እስኪ ይሄን ሀሳብ ለኛ ብሩክ ያርለና ባለፈው ከአእምሮ ማን እንደሰረቀው ጠፍቶ የነበረው እስቲ አንደኛ ጢሞቴዎስ ምዕራፍ 3 ነው፣ ሁለተኛ ጢሞቴዎስ ምዕራፍ 3። ይሄ ሌባው አንዳንዴ ይሰርቃል።
ሁለተኛ ጢሞቴዎስ ምዕራፍ 3።
ከቁጥር 14 ጀምሮ እስቲ።
አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር።
አንተ ግን ያውላችሁ፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ለምንድን ነው ጳውሎስ አሁን ብዙ ጊዜ አንተ ግን በተማርከው እንዳየው የሚለው ለምን መሰላችሁ? ጢሞቴዎስ የሚባል አእምሮ በጣም አደገኛ ነው። ይሄዳል፣ sharp ነው። እንደውም አንድ ቦታ እኔ እስኪመጣ ድረስ እንዳታስተምር፣ እንዳትናገር ተጠንቀቅ፣ ቢዘገይ እንኳን በእግዚአብሔር ቤት እንዴት መኖር እንዳለብህ ልናገርህ እፈልጋለሁ ይላል። የመንፈሳዊ አባቱ ነው። የልጁን IQ ያውቃል። ቢው አደገኛ ነው። ስለዚህ አሁን አንተ መሆን ያለብህ እንደተማርከው ከዛ እንዳታልፍ፣ እሱን ደግሞ እንደተማርከው ሂድና እኔ ሲመጣ ደግሞ ሌላን አስተምራለሁ፣ በዛ ትሄዳለህ። Step by step ነው የምትሄደው ማለት ነው። ቀጥይ እስቲ።
ከማን እንደተማርከው ታውቃለህና።
ከማን እንደተማርከው ታውቃለህ።
ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን መጽሐፍ ቅዱሳን መጽሐፍት አውቀሃል።
ይኸውላችሁ ይህ ሰው ከሕፃንነቱ ጀምሮ ክርስቶስ ኢየሱስን በማወቅ ጥበብን ሊሰጥ የሚችለው መጽሐፍ ታውቋል። በብሉይ ኪዳን ክርስቶስን ያወቁ ነቢያቶች ነበሩ አይደለም? ነበሩ። በብሉይ ኪዳን እየናፈቁ እያዩ ከነሱ መሃል አንዱ ነው። ከሕፃንነት ጀምሮ ይህን መጽሐፍ ታውቋል። ጥበብ ሊሰጥ የሚችለው መጽሐፍ አውቄ ያድጋል። እድገቱ ከባድ ነው። እድገቱ በጣም power አለው። ክብር ለጌታ ይሁን።
አሜን።
ይሁንና ግን አሁን ያለ ነው ያለው። አሁን ገደብ ሊሰጠው ነው። የሆነ አጥር ሊሰጠው ነው። አእምሮን መመጠን በሚችልበት ልክ እንዲሄድ ሊያደርገው ነው። ከዛስ
የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ
የእግዚአብሔር ሰው ለፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ እሺ፣
የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለ ምክር ደግሞ ይጠቅማል።
ይጠቅማልና። አሁን አንተ እግዚአብሔር ሰው ነህ፣ ፍጹም ለበጎ ስራ እንድትዘጋጅ እዚህ መጽሐፍ ውስጥ ግባ። ክብር ለጌታ ይሁን።
አሜን
እዚህ መጽሐፍ ውስጥ ግዛ። ይሄ ለትምህርት፣ ለጥበብ፣ ለእውቀት፣ ለተግሳጽ፣ ለምክር ይጠቅማል። ክብር ለጌታ ይሁን።
አሜን
ወደዚህም አሁን ምን ያደረገን ያለው እንትን ያደረገን ያለው ሰብ ያደረገ አይምሮን ወደ መጽሐፍ ያመጣን ያለው አይምሮ እኔ እንዲህ ሳስብ ጢሞቴዎስ ከተጻፈው ወጥቷል። አይምሮ praise God ያስወጣችሁ እግዚአብሔር።
አሜን አሜን።
በእውነት ይሄ እግዚአብሔር እኮ ከአልፋ ያልፋል።
Yes.
እግዚአብሔር ከኦሜጋ ያልፋል። ከዚህ ከተጻፈው አልፋችሁ ብትረዱ እግዚአብሔር አይቃወማችሁም። ክብር ለጌታ ይሁን።
አሜን
ባይሆን ወደ ተጻፈው ነው ጎትቶ የሚያመጣችሁ። ምክንያቱም ሁሉ አልተጻፈም፣ ሁሉ አልተጻፈም። ሁሉ ብጻፍ ይሄ መጽሐፍ ራሱ አይደለም ምድር አትሸክመው አይደለ? አይደለም የሚለው ቃሉ ሁሉ አልተጻፈም። ሁሉ ያልተጻፈው ለምንድን ነው? በአንቺ ውስጥ ያልተጻፈውን ጎትቶ የሚያመጣ መንፈስ አለ።
አሜን።
ክብር ለጌታ ይሁን። ይሄ ያልተጻፈው እዚህ ወረቀት ላይ ያልተቀመጠውን ይሄን ሕያው ቃል ጎትቶ የሚያመጣ መንፈስ አለ፣ ማግኔት አለ በእኛ ውስጥ። የእግዚአብሔር መገለጥ ሰማይን ጎትቶ ያመጣል።
አሜን።
ክብር ለጌታ ይሁን። በሰማይ ውስጥ የተሰወሩትን ነገር ጎትቶ ያመጣል። እሁድ ዕለት ላይ ሳስተምር አንድ ነገር ብያለሁ። ስለ ውሸታም መልእክተኛ ነው ሳስተምር የነበረው። ከአካባቢ አይወጡም። ከሰማይ ጎትቶ ማምጣት አይችሉም። መገለጥ የላቸውም። ከሰማይ በታች ናቸው። ከዛ በላይ እውቀት የላቸውም። እኛ ግን ከዚህ ሰማይ ማለፍ መቻል አለብን። አሜን።
አሜን።
ማለፍ መቻል አለፍ ብለን መረዳት መቻል አለብን። ከሚታየው ይልቅ በማይታየው፣ እስኪ አሜን።
አሜን።
አሁን ከሚታየው ይልቅ የማይታየው የዘላለም እንደሆነ አውቀን የማይታየውን መቆፈር መቻል አለብን። ክብር ለጌታ ይሁን። ስለዚህ አሁን ጢሞቴዎስን ስታዩ እንዲህ ነው። አሁን እዚህ ጋርም ሲናገር እምነቱን እንዴት እንደተቀበለ፣ መጽሐፍትን ከሕፃንነቱ ጀምሮ እንዳወቀ፣ እምነት የተቀበለው ከእናቱ ከአያቱም እንደነበር፣ አያቱም አደገኛ አማኞች እንደነበሩ ነው የሚናገረው። በማመን ጳውሎስን ይቀድማል። ክርስቶስን በማመን ጳውሎስን ይቀድማል። ክብር ለጌታ ይሁን።
አሜን።
ግን ጳውሎስ መንፈሳዊ አባቱ ነው፣ እየመራው ነው ያለው። አሁን እየመራ ያለው አእምሮን ጎተት ያደረገ፣ ሰብሰብ ያደረገ፣ summarize ያደረገ በጊዜው ካለው ትውልድ ጋር መሄድ እንዲችል። እስኪ አሜን።
አሜን።
አሁን የሆነ ወደዚህ ምድር ያልመጣው መገለጥ እግዚአብሔር ቢያመጣና ፈንድታችሁ ብትወጡ በቃ ዘመናችሁ ነው ስህተት ነው የተባላችሁ የተደባደባችሁ የምትቆዩ ትውልዱ እስኪረዳ ድረስ አይደለ?
አዎ።
እስኪገባው ድረስ አይገባውም። ሰው አስቸጋሪ ነው፣ አይገባውም። ሰው ከሚነካ ነገር ጋር ነው፣ የሚታይ ነገር ነው ለሰው ቶሎ ቅርቡ፣ የማይታይ ነገር ለሰው ልጆች ሩቅ ነው። አሜን ሃሌሉያ።
አሜን። አሜን።
እችን ነገር ምንድናት ብትሉ ዲያራ ትሏታል፣ ቅርብ ናት። ግን የሆነ በመንፈስ አንድ ዲያራ አይቴ አምጣ ብዬ ብል ጸሎት ይጠይቃል፣ ጸሎትም ሊጠይቅ ይችላል። ተረዳችኛል። ስለዚህ አእምሮቻችን እንልቀቀው፣ እንፍታው፣ ይሄድ። የሆነ የሚገነባ ነገር እንመልከት፣ የሆነ ሩቅ ያለው ነገር እንመልከት። ክብር ለጌታ ይሁን። Okay፣ ጥሩ ነው። ምን ላይ ነው ያለነው?
ሰባት አይነት ሰባት መሪ ውስጥ የሚገኝ ሰባት ነገር ሰባት አይነት።
አሃ yes፣ መሪ ውስጥ የሚገኘው ሰባት ስጦታዎች ወይም ሰባት አይነት መሪ የመሪነት ጸጋ ባንቺ ላይ ከመጣ እነዚህ ሰባት ነገሮች አሉ። ይሄ የተኛ መሪ ነው? በመንፈስ የተቀባ መሪ። ክብር ለጌታ ይሁን።
አሜን።
ጸጋ ስጦታ በጸጋ መሪ የሆነው፣ ክብር ለጌታ ይሁን። በጸጋ መሪ የሆነው አካዳሚክ እውቀት አይደለም የሚያስፈልገው፣ የአካባቢ እውቀት አይደለም የሚያስፈልገው። በዚህ መሪ ላይ እነዚህ ሰባት ነገሮች ይመጣሉ። ጥበብም አብሮ ይመጣል፣ መስተዋልም አብሮ ይመጣል፣ እውቀትም አብሮ ይመጣል። አሜን።
አሜን።
እውቀትም አብሮ ይመጣል።
አሜን።
ምን አይነት እውቀት? ለእግዚአብሔር ሕዝብ የሚሆነውና መንጋን ማምረት የሚችልበት የመንጋን መልክ ለይተው የሚያውቅበት እውቀት ይመጣል። ስለዚህ መሪዎች ከመንፈስ ቅዱስ ስጦታ መቀበል መቻል አለብን። አሜን።
አሜን።
እግዚአብሔር ይመስገን። ስለ በጸጋ ስጦታ መሪዎች ተረዳችሁ አይደል? አይተናል። መሪዎች በብዙ መንገድ ይሆናሉ ብለን አይተናል። እሺ፣ ሌላስ ምን ብለን አየን? ሶስተኛ፣ ይሄ ሁለተኛ ሀሳብ መሪነት ብለን አየን። ሶስተኛ እደ ጥበብ ወይ sorry እንግዳ ተቀባይነት ነው አይደል? እንግዳ ተቀባይነት። Okay፣ እንግዳ ተቀባይነት ይህን ስጦታ መንፈስ ቅዱስ ነው የሚሰጠው። ከመንፈስ ቅዱስ የሚሰጥ ነው። ቤት የሌላቸው ወይም እንግዳ የሆኑ ነገሮችን ማስተናገድ ማለት ነው፣ በአጭር ቃል ለእኛ በሚገባው መንገድ። ግን ይሄ ዝም ብሎ ቀላል ነገር እንዳይመስላችሁ። ማንም ሊያውቃቸው ያልቻሉት፣ ማንም ሊረዳቸው የማይችሉትን ሰዎች በእንግድነት ይቀበላሉ። ልክ አብርሃም ውስጥ ነበር ይሄ አይደለ?
አዎ።
መላእክትን ተቀበለ አልተቀበለ?
ተቀብሏል።
ተቀበለ። በአብርሃም ውስጥ ነበር። አያችሁ፣ ይሄ በሰራፕታ ሴት ውስጥ ነበር። ኤልያስን እንግዳ አድርጋ ተቀበለች አልተቀበለች?
ተቀብሏል።
ይሄ በሱናማ ሴት ውስጥ ነበር አይደለ?
አሜን።
ነበር፣ ተቀበለ። ይሄ ማርያም ውስጥ ነበር። መቅደላዊ ማርያም ውስጥ ነበር። ሃሌሉያ።
አሜን።
ተቀበሉት። በቃ ሌሎች ሊቀበል በማይችለው በልዩ መለኮታዊ መረዳትና እውቀት ይቀበላሉ። መቀበል ብቻ ሳይሆን ያስተናግዳሉ። ማስተናገድ ብቻ ሳይሆን እዛው ከቤታቸው ሳይወጡ የእግዚአብሔር መለኮታዊ ኃይል ለትውልድ የሚሆን እዛው ቤታቸው ውስጥ ይፈጠራል። አሜን።
አሜን።
ይሄ የመንፈስ ቅዱስ ስጦታ ነው። ይስጣችሁ፣ በእውነት የአባቶች አምላክ ይስጣችሁ።
አሜን።
በቤተ ክርስቲያን ውስጥ ለቤተ ክርስቲያን የሚያስፈልገው ቁልፍ ነገር ነው። እብን እንኳን ለአገልግሎት እንዲለዩ ሐዋርያቶች ለወንድሞች ምክር ሲሰጥ ምንድነው ስለ ዲያቆናቶች ስለ ሌሎች ስል የዲያቆን ከዲቁና መስፈርት ካስቀመጡ አንዱ እንግዳ ተቀባይ ነው አይደል የሚለው። እንግዳ መቀበል የሚችል ይሄ ጸጋ ያለው ነው መሆን ያለበት። ወደ እግዚአብሔር ቤት ምን እንደሚመጣ ምን እንደሚሆን የሚያውቁ ሰዎች መሆን አለባቸው። ክብር ለጌታ ይሁን።
አሜን።
ብዙውን ጊዜ ይሄ ጸጋ በማጣት ቅዱሳን ከእግዚአብሔር በረከት ሲያመልጡ እናያለን። በጣም ብዙዎች እግዚአብሔር ምን መስለው እንደሚመጣ ስለማያውቁ። የዛሬ ቁርሴ ጥሩ አልነበር ማለት ነው።
ቃሪያ።
ኢየሱስ ጌታ ነው።
አሜን።
እኔ አቅረዋለሁ፣ እሱ ቢያቅረኝ እንዳላስተምር ተገዳደረኝ እኮ። እና አንድ ምሳሌ ልንገራችሁና ይጠቅማችኋል። በጣም በጣም conscious እንድትሆኑ፣ ንቁ እንድትሆኑ። ጌታ እንዴት እንደሚመጣ አታውቁም አይደለ? ወደ ቤታችሁ ጌታ እንዴት እንደሚመጣ አታውቁም። በጣም ብዙን ጊዜ ይላሉ። የዛሬ 2 ዓመት አካባቢ ስለ ቅዱሳን ረድኤት እጸልያለሁ፣ ስለ በረከት ጌታ ሆይ እባክህ ቅዱሳን መባረክ አለባቸው። ይሄ እንደ ዓለም ገንዘብ ሰብስቦ ምናምን አይደለም። ረድኤት መኖር አለበት። አሜን።
አሜን።
ረድኤት መኖር አለበት። እና እስቲ ረድኤት እና በረከት ሁለቱ ምንድን ናቸው? ለዩልኝ። ረድኤት እና በረከት ሁለቱ ምንድን ናቸው? ለዩልኝ።
ረድኤት እግዚአብሔር ትንሿን ነገር እግዚአብሔር ሲበዛ ማለት ነው። በረከት ያው በተለያየ መንገድ ይሆናል። ግን ረድኤት ጥቂቷን እግዚአብሔር ሲያበዛት
ረድኤት ማለት ጥቂቷን ነገር
constantly
እየበዛች ስትሄድ።
እየበዛ የማያቋርጥ ነገር ነው።
እሺ ኤጊ አንቺ።
የተለየ ሀሳብ የለኝም። በረከት ማለት something የተሰጠ፣ ለምሳሌ እሷ ይሄን ብሰጣት በረከት አገኘች። ከዛ እሷ እጅ ላይ ግን ሲቆይ ሲበዛ ደግሞ ረድኤት አገኘ ወይም በዛ እና ለጥቅም ሆነላት። አንዳንድ ነገር እጅ ይገባና የሚያባክ ያስኩን የሚያጠፋብህ ነገር አለ። የምሬን እኮ ነው።
አይ ነው አይ ነው።
እና ይሄ ግን ሲገባ ያለውን የሚባርክ ያለውን የሚያበዛላት ሲሆን ረድኤት ይባላል። እርግጠኛ ነኝ።
ይሄ በጣም ልዩ መገለጥ ነው ይሄ። እሺ ጁ።
እኔም ተመሳሳይ ነው። በረከት ማለት ማግኘት ነው የሚያሳየው። ረድኤት ማለት ደግሞ አለማለቅ። ትንሽ ነገር ነው ያለ ቤት ውስጥ ግን በቃ አያልቅም። ይሄ ነው ረድኤት ማለት። ምን ማለት ነው? የእግዚአብሔር ረድኤት በቤትህ አለ ማለት ነው። እግዚአብሔር እጅ በቤትህ አለ እና አያልቅም። ትንሽ ነው ነገሩ። ሰዎች ከአንተ እኩል አስገብተው የሆነ መሀል ላይ ሲያልቅ ያንተ ደግሞ አያልቅም፣ ተቆጥሮ የማያልቅ ማለት ነው።
የሚገርም ነው፣ የሚገርም ነው። እሺ።
አሁን እሷ ስትል የራሴ ቤት ትዝ ብሎኝ ነው። እኔና ወንድሜ እኩል ነው ጤፍ የምናስፈጨው፣ እሱ ነው አስፈጭቶልኝ የሚያመጣው እና ላስፈጭ ይለኛል። በሁለት ወሩም በምን ኧረ ገና አላለቀም ብሎ ላስፈጭ፣ አይ እኔ ያለኝ ገና አለኝ ምናምን እለዋለሁ እና አንቺ ቤት ምንድን ነው የገባው አለኝ እና ጠየቀኝ። እና አንዳንዴ በረከት ብዬ ረድኤት የሚሆነው እንደዚህ ቤትህን አንዳንዴ እግዚአብሔር ይባርከዋል፣ የማያልቅ ነገር ይኖራል።
ያ
በረከት ደግሞ የሚመስለኝ በረከት ከዝም ብሎ ሰው የሚሰጥ ሳይሆን ከእግዚአብሔር የሆነ ሰው የሆነ ነገር ሲያደርግልህ በረከት እና ያለህን ነገር የሚያበዛ የሚያበረክት እንደዛ ይመስለኛል።
ድንቅ ነው። ሳቢስ?
እኔም ከእነሱ አይለይም።
እግዚአብሔር ይመስገን። አሁን ፓስተር ጁሊያ እንዳለችው ሁለቱ እንደዚህ ነው የምላከው። በረከት ማለት የሚሰጥሽ ነው ከእግዚአብሔር የሚሰጥ። ረድኤት ማለት ያ የተሰጠው ከአንቺ ጋር መኖሩ ነው፣ መታሰቢያ የሚሆነው ነው። ወደ ቃሉ ካመጣን የጻድቅ በረከት ለመታሰቢያ ነው። በረከት በጻድቅ ራስ ላይ ነው ይልና ራስ ላይ ብቻ አይደለም፣ የጻድቅ መታሰቢያ ለበረከት ነው ነው የሚለው። የመቆየት ነገር ሲቆይ ማለት ረድኤት ማለት ሁላችሁ እንደገለጣችሁ በረከት ማለት እንደ ተስፋው ቃል እግዚአብሔር የሰጠን ነው አይደለ? የሰጠን ነው። ሚስት በረከት ናት። ባል በረከት ነው። ልጆች በረከት ናቸው። ገንዘብ በረከት ነው። የህይወት እስትንፋስ ሁሉ በረከት ነው። ያ የተሰጠን ነገር ረክተው በቤት ሲኖርና ስንደሰትበት አለማለቅ ሲፈጠር ማለት ነው። ጥቂቷ ነገር ስትፈጠር ሙሉ ፍቺውን አሁን ሄሌ እንዳለችው ጥቂቱ ነገር አያልቅም። በቃ ሌላው ጨርሰው እንትን ያለ አያልቅም። ስታይ ማያልቅ ሲሆን ይሄ ረድኤት ማለት ነው።
ረድኤት ማለት ነው። እግዚአብሔር ይመስገን። ስለዚህ ብዙውን ጊዜ በረከት ወደ ቅዱሳን እንዲመጣ በጣም እጸልይ ነበር። እግዚአብሔር ሆይ እባክህ በረከት ወደ ቤታቸው አምጣ። በረከት ሲኖር ነው ረድኤት የሚኖረው። ከተባረኩ በኋላ እየተባረኩ ቤት ውስጥ ካልተቀመጠ ችግር ነው። ጥቂቱ ነገር ካልበዛ ችግር ነው። መጽሐፍ ሲናገር ለኃጥአን ካለ ብዙ ሀብት ለጻድቅ ያለች ጥቂት ነገር ትበልጣለች ነው። ወደ ልጅ ልጅ ትተላልፋለች ነው። የጻድቅ በረከት በዚህ ነው የሚለየው። ይሁንና ግን በረከት ወደ ቤታችን የሚመጣበትን መንገድ ካላወቀን ከባድ ነው። በዛን ጸሎት ጊዜ ጌታ ምሳሌ የሰጠ ተናገረኝ። ይሄን ብዙ መድረክ ላይ ተናግሬያለሁ እና አንድ ጊዜ አንድ ቤተሰብ አንድ ሰው 7 ልጆች አሉት እና በጣም ዳህዬ ኑሮ ከበደው። ሰባቱም ልጆች በቃ በረሃብም በእካክ በምናም በቃ መርገም ቤቱን ወረረው። ከዛ በኋላ እዛ ከተማ ውስጥ አንድ እግዚአብሔር ሰው አለና ቅድም ጥበብ የሚለው ለዚህ ጋር ነው። እግዚአብሔር መንፈስ ባንቺ ላይ ሲመጣ ጥበቡ በጥበብ መገለጥ አለበት እና ወደዛ እግዚአብሔር ሰው ጋር ሄደ። እግዚአብሔር መንፈስ ወዳለበት ሰው ሄደና እግዚአብሔር ሰው ሆይ እባክህ በቃ ኑሮ ከበደኝ እና ልጆችንም ማሳደግ አልቻልኩም፣ በረከት ከእጄ ጠፋ ብሎ እባክህ ለዚህ ነው ላማክር የመጣው አለ። በረከት ነው የፈለከው አለ። እግዚአብሔር ሰው አየው፣ በመንፈስ አየው። እዚህ ቦታ ላይ ሰባቱንም ስጦቶችን በስራ ላይ አድርጓል። ይሄ ሰው በረከት ያጣበትንም ምክንያት አግኝቶታል። በረከትን እንዴት እንደሚላይም አግኝቶታል። ስለዚህ እሺ እንዲህ ከሆነ ወደ ቤት ይሄዳል። ወደ ቤት ይሄድ። ልክ በማለዳ ማለዳ 12 ሰዓት ላይ ትነሳለህ። አንድ ወንበር እዛች ኮሪደር ላይ አስቀምጥ፣ አንተም እዛ ኮሪደር ላይ ተቀምጠህ ጠብቅ። የመጀመሪያ በር ከፍተህ እንዲያደርግ በሩን ስትከፍት የመጀመሪያ በረከት መጥተው እዛች ወንበር ላይ ይቀመጣል። ያ የአንተ በረከት ነው የሚሆነው ይላል። በጣም ተደነቀው። እንዲህ ቀላል ነገር ያለ እንዲህ ሆኖ እኔ እንዲህ ተጎዳው ያለ ሌሊቱን በቃ እንቅልፍ አልይዛለሁ አልነገ ስል 10 ሰዓት ሲል ምን ሲል ዶሮ አይጮህም ሲል ምን አይጮህም ሲል ነጋ። ልክ ሲነጋ አንድ ወንበር ወለል አድርጎ አስተካከለ። እዛ ኮሪደር ላይ አስቀመጠ። ከዛ በር ከፍቶ ራሱ ጥግ ላይ ቁጭ ብሎ ይጠብቃል። እዛች ወንበር ላይ መጥቶ የሚቀመጠውን ሰው። ከልጆቹ መካከል አንድ ካካም አመለ ጥፉ የሆነ ልጅ፣ አስቸጋሪ የሆነ ልጅ በጓሮ በኩል ወጥተው ሽንት ቤት ተጠቅሞ በበር በኩል ሩጦ መጥተው እሱ ለበረከት ባስቀምጠው ወንበር ላይ ዛለው ቁጭ ይላል። ተናደደ፣ አበደ። አርጩሜ አንጥተው ደበደበው። አንተ እድላብስ እኔን እንዲህ አድርገህ ደብድቦ ልጁ ምን አጠፋው ብሎ አልቅሰው ወደ ጓሮ ሄደ። ከዛ በኋላ መጥቶ ቁጭ ብሎ ብጠብቅ ብጠብቅ የለም። መሸ። ብጠብቅ ብጠብቅ የለም። ነጋ። ሶስተኛ ቀን ነው። በሶስተኛ ቀን ቀጥ ብሎ ወደ እግዚአብሔር ሰው ሄደ። እግዚአብሔር ሰው ምን በደልኩ? መከራ ላይ መከራ ታመጣብኛለህ፣ በረከት ወደ ቤቴ ይመጣል ብለህ ሌሊት ተነስቼ እንቅልፍ አጥቼ ወንበር አሰናድቼ ብጠብቅ ይኸው ሶስተኛ ቀን። አይ ገና የመጀመሪያ በር እንደከፈት በ12ኛ ሰዓት በረከት ወደ ቤቴ ገብቷል። አልገባም፣ ገብቷል፣ ገብቷል። የገባውን መቀበል ያንተ ስራ ነው። ሲካ እንዴ የመጀመሪያ መጥቶ በወንበር ላይ የተቀመጠ የለም እንዴ? እሱማ አስቸጋሪ እኔ አመለጥፉ እካካም ልጄ እኮ ነው አለ። በል እንግዲህ እሱን ብትቀበል ያንተ በረከት እሱ ነበር። ስለዚህ አንዴ ተልኮልሃል፣ ከቤት ያባርሃል፣ በረከት ወደ ሌላ ሄዷል አለ። እኛ የኢትዮጵያ ክርስቲያኖች በጣም ብዙዎቻችን እግዚአብሔር የላከን በረከት አባረን ነው። እግዚአብሔር በማን በኩል እንደሚመጣ እናውቀው። እየተረዳችሁ ነው አይደል? እብድ መስሎ ይመጣል። ድሃ መስሎ ይመጣል። ከልጆቻቸው አስቸጋሪ ልጅ መስሎ ይመጣል። ከቤተሰቦቻቸው አንዱን የበረከት ምንጭ ሊያደርግላችሁ ይችላል። እግዚአብሔር ይባርካል ስል አንድ ጊዜ አንድ ቀን ሌሊት ድምፅ ሰምቼ ነውና ሰው መሆን ከፈለግ ለሰው ዋጋ ስጥ ብያለሁ፣ ጽፌያለሁ፣ ፌስቡክ ላይ ለቅቄያለሁ። በጣም ብዙዎች comment ይሰጣል እና አንዳንዱ ገብቶት ነው፣ አንዳንዱ እንትን ብሎ ነው። እግዚአብሔር ፈጽሞ ከሰማይ ዱብ የሆነ ነገር አያድርግም። አካሄዱ አይደለም፣ የስርዓት የመራው አምላክ ነው። እግዚአብሔር ሊባርክሽ ሲፈልግ ሰው ነው የሚሰጥሽ። ሰው ነው በረከት። ገብቷችኋል? ያዕቆብን ሊባረክ እግዚአብሔር በጎችን አይደለም አስቀድሞ የሰጠው፣ ላባ ነው የሰጠው። ተረዳሻል? ሰው ነው የሚሰጥሽ። እግዚአብሔር ሰውን ሊባርክ ሲፈልግ በመጀመሪያ ሰው ነው የሚሰጠው። ያን ሰው እንዴት ትይዘዋለህ? ያዕቆብ ከአባቱ ቤት ሲወጣ እግዚአብሔር በምድረ በዳ በህልሙ ተገልጠው እንደሚባርከው ሲያውቅ ከፊት ለፊቱ ምንጭ ተከፍቶም ሲሄድ ራሔልን አገኘ። ወደ ላባ ሄደ። ያዕቆብ አሁን በረከቱን ላባ እንደሆነ ያውቆታል፣ አግኝቶታል። ሚስቱም ከላባ፣ በጎቹም ከላባ፣ ርስቱም ከላባ አግኝቶታል። እግዚአብሔር በረከት ሲሰጥ በመጀመሪያ ሰው ነው የሚሰጠው። ትልቁ የኛ የኢትዮጵያን ችግር የቱ ጋር ነው በረከታችን ብለን ማወቅ አለመቻል። ተቀብታችሁ እንኳን እናንተን ለማሳረፍ እግዚአብሔር ሲጠራችሁ በመጀመሪያ እንድታገለግሉ ሲፈልግ በመጀመሪያ ሰው ነው የሚያዘጋጅላችሁ። ኤልያስ እንዲታርፍ ሲፈልግ ሰራፕታን ሴት ነው ያዘጋጀው። ኤልሳዕ እንዲታርፍለት ሲፈልግ ሱነማይት ሴት ነው ያዘጋጀው። ግን ሱነማይት ሴት እንዴት እንደሚይዝ ኤልሳዕ ማወቅ ነበረበት አይደለ? ሰራፕታ ሴት እንዴት እንደሚይዝ ኤልያስ ማወቅ አለበት። እግዚአብሔር የሚሰጣችሁን የበረከት ምልክት የሆኑት ሰዎች እንዴት ነው የምትይዙ? እዚህ ጋር ነው ችግሩ። ጌታ ተናገረኝ። ልክ ይሄን ምሳሌ አምጥተው ህዝቢ አለኝ አንተ የምጮህለት አለ በረከት እልካለሁ መያዝ አይችልም አለ። በረከት እልካለሁ ግን መያዝ አይችልም አለ፣ ከእጁ ያመልጣል። ስለዚህ በቃርሚያ ውስጥ ይኖራል። ይህ ረጅም ጊዜ ሆኗል። ያለ የሚመስልም በቃርሚያ ውስጥ ነው ያለው። እያለ የሚመስልም የሌለ የሚመስልም እንደዛ ነው ያለው። አበዝቶ ለለቀመም አልተረፈም፣ ትንሽ ለለቀመም አልጎደለም። ተረዳችሁ አይደል? ስለዚህ አሁን ወደ ትክክለኛ በረከት ለማምጣት ምንድነው ማወቅ ያለብን? የእግዚአብሔር የአሰራሩን principle ማወቅ አለብን። የአሰራሩን አካሄድ ማወቅ መቻል አለብን። ክብር ለጌታ ይሁን።
አሜን።
ስለዚህ ለድንገት አሁን አንድ ሰው ማትወዱ አስቸጋሪ የሚባለው ማትወዱ ሰው እሱ ላይ ጥላ አስቀምጦ ወደ ቤታቸው ብልክ ሰውየውን ነው የምታየው እንጂ ሰውየውን የላከው ማን ነው ብላችሁ አታጥኑ። ተረዳችሁ አይደል? ስለዚህ ማን የላከው ብሎ ማጥናት ያስፈልጋል። ክብር ለጌታ ይሁን።
አሜን።
ለዚህ ነው መናፍስትን መለያየት እንመጣለን። እሱ ጋር ስንመጣ እንዴት እንደሚጠቅም በጣም ያስፈልገን እዚህ ጋር ነው ነበሩ አባቶቻችን እናቶቻችን ውስጥ ነበሩ። ስለዚህ ያውቁት ነበር። ይሄ ሰው እንዲህ ነው ይሉት ነበር። አይቺ ሰው እንዲህ ነው ይሉት ነበር። ክብር ለጌታ ይሁን።
አሜን።
ሃሌሉያ።
አሜን።
ስለዚህ እግዚአብሔር ሕዝቡን ይባርካል፣ የበረከትም አምላክ ነው።
አሜን።
ሲባርክ ግን የመጀመሪያው ትልቁ እንግዳዎችን እንዴት ትቀበላላችሁ? አባቶቻችሁ እንግድነትን ልምዱ ስለነበረ መላእክትን ተቀበለ አይደል? መላእክትን ተቀበለ አብርሃም። መላእክትን እንዴት ታስተናግዳላችሁ? እንዴት ትቀበላላችሁ? ሃሌሉያ።
አሜን።
ለድንገት በማታውቁበት መንገድ እግዚአብሔር ልኮ ሰው ይመጣል። ሃሌሉያ።
አሜን።
ይልካል እግዚአብሔር ይልካል። እግዚአብሔር ልኮ ሰው ይመጣል። ለድንገት መንገድ ላይ ያልጠበቃችሁትን በረከታችሁን የተሸከመውን ሰው ያገናኛቸዋል። ሳኦልን እንደዛ ነው አይደል ያለ? ከተራራ ስትወርድ ዳቦ የያዘ ሰው ታገኛለህ።
ሃሌሉያ።
አሜን። Praise God።
አግኝቶኛል።
አሜን። እሑድም በዚህ ነው የተሰበከው።
አዎ
ሳባ ናት ያልመጣችው፣ ዳቦ አላገኘችም። እሱን ዳቦ ይህ ያደረም የለም።
አዎ
አይ አይጎልም ለልጄ በኢየሱስም ጎትቻለሁ።
አሜን። ሄሉም አልመጣችም እኮ እሷንም ባርካት አባ።
አዎ ባርካቸዋለሁ።
አዎ
አዎ እግዚአብሔር እንዲህ ብሎ እሑድ እንትን እናደርግ ነበር። እዚህ በሆነው መንገድ ነው እግዚአብሔር ሊባርከን ሲፈልግ። የውላችሁ ልጆች እንደኛ ተራራ አይቧጠጥም፣ ሸለቆም አይቆፍር።
እም እም
ታስታውሳላችሁ መጽሐፍ ቅዱሳችሁን ስታነቡ በማይመስል እዚህ በሆነው መንገድ ነው። እንዲህ እስቲ በዚህ ሸለቆ ጉድጓድ ቆፍረዋል። እግዚአብሔር ሰው የእግዚአብሔርን ባህሪ የሚያውቅ አይደለ?
አዎ
ጉድጓድ ይቆፍራሉ። ቤት ስራ ነው የሰጣቸው። ግን ውሃ ከዛ ጉድጓድ ነው የተገኘው አይደለም።
አይደለም ማዶስያ።
ውሃ ከኤዶምያስ ምድረ በዳ ነው ያመጣው።
ሃሌሉያ።
ቤት ስራ ነው የሰጣቸው። ሃሌሉያ።
አሜን።
የመታዘዛቸው ልክ ለማወቅ ነው የሰጣቸው። ግን ውሃ ከኤዶምያስ ምድረ በዳ ነው የመጣው። እኛ በጣም ጾመን ጸልየን ደክመን ምን ብለን ያለን ለድንገት መንገድ ላይ አንድ ሰው በቃ ስታገኙ እንዲሁ ዝም ብላችሁ ደህና ነህ ወንድም ነህ ሰላም ነህ ደህና ነህ ብላችሁ ሰላም ትላላችሁ። ሰውየው የተሸከመው የበረከት ጥላ በላችሁ ላይ ይወርቃል።
አሜን።
ከዛ በኋላ እንዴት እንደሚከተላችሁ አታውቁም። By the way በረከት አይቀድማችሁም፣ ይከተላችኋል።
አሜን። አሜን።
ሃሌሉያ።
አሜን።
ጥላ ነው በረከት ማለት ጥላ ነው፣ ንፋስ ነው። ሃሌሉያ።
አሜን።
ንፋስ ነው፣ ንፋስ ነው። ነፍሶ መጥቶ እቤታቸው መግባት ያለበት ልክ እሱ ሲገባ ንፋስን ተከትሎ ነው የሚመጣው። መጽሐፍ ቅዱሳዊ እውነቱ እዚህ ጋር ነው።
እግዚአብሔር በምድረ በዳ ሊመግባቸው ህዝቡን ሲፈልግ አጭርና ግልጽ ነው ለሙሴ ተናገረው። ሃሌሉያ። ምንድነው የሚበላ የማበላው? እዚህ ምድረ በዳ እንዴት ነው የሚበላው? ምንድነው? እንጀራ ነው የሚያስፈልገው። በጠዋት ወደ ድንኳናቸው ይግቡ ይተኙ። ጠዋት ሲነሱ እንጀራ ይመጣል፣ ግን ከመጠን በላይ አይልቀሙት። እያንዳንዱ የሚበላውን ብቻ ይልቀም። ሃሌሉያ።
አሜን።
ልክ ጠዋት ሲነሱ በየት በኩል እንደመጣ አይታወቅም። ነጭ እንጀራ፣ wow! በጣም ነጭ እንጀራ፣ የሚያምር እንጀራ ጤሉ ሞልቶ ሜዳን ሞልቶ። እንዲህ አይነት አምላክ እኮ ነው የምናመልከው።
አሜን።
ኧረ በኢየሱስ ጌታ እንዲህ አይነት አምላክ ነው የምናመልከው።
አሜን።
ምድርን ሞልቶ እንጀራ፣ አንዳንዱ ስግብ አግበሰበሰ አግበሰበሰ፣ አንዳንዱ በልኩ፣ አንዳንዱ አይ ከልክ ነው የተባልኩ የዛሬውን ሰባ፣ አንዳንዱ የወሩን። ወይኔ እንዲህ አይነት እንጀራ ሲከምር ሲከምር በልቶ ጠግቦ ልክ ጠዋት ሲነሳ ከመጠን በላይ ለሰባሰበም ለጥቂትም የለም፣ ከመጠን በላይ የሰባሰበው ሸቶ ተገኘ። እግዚአብሔር ትኩስ ትኩሱን፣ አሜን።
አሜን።
አያችሁ፣ እግዚአብሔር ትኩስ ትኩሱን ነው የሚሰጠው ለልጆቹ እንጂ ያረጀ የጎበጠ የሸተተ አይሰጥም።
አሜን።
ክብር ለጌታ ይሁን።
አሜን።
እንዲህ አይነት አምላክ ነው የምናመልከው። ወደዚህ ነው መምጣት ያለብን። ስለ ስጦታ ስናስብ፣ ስለ ጸጋ ስጦታ ስናስብ፣ በእምነት ማደግ ስናስብ ወደዛ ነው የምንመጣው። ክብር ለጌታ ይሁን።
አሜን።
እንዲህ አይነት አምላክ ነው የምናመልከው። ምንም አይነት ይሄ ታጫንቀን ታቧጥጠን ምን ብለን ራስ ምታት ውስጥ ገብተን አይደለም። እሱ ከእግዚአብሔር አለ። እሱ ከእግዚአብሔር እንዲህ አይነት በጭንቀት የሚመጣው የኃጢያን በረከት እንጂ የጻድቅ አይደለም። ድካምና ጥራትን ለኃጢአት ይሰጣል፣ ለጻድቅ እንዲያከመች፣ እግዚአብሔር ለሚፈራና ለጻድቅ እንዲያከመች ነው የሚለው። ክብር ለጌታ ይሁን።
አሜን።
አዎ፣ ስለዚህ አብርሃም ደክሞ አላመጣም። ቆፍሮን ያመጣው አብርሃም አንድ ቦታ አብርሃም ቆፍሮ አመጣ የሚለን ነገር አለን። እንደውም በጭንቅ እኮ ሚስቱ ተማርካ ነው አይደለ? አይደለ? በረከት የመጣው ሚስቱ ተማርካ ሚስቴ ተወሰደች ብሎ እንቅልፉን አጥቶ እያየ ሚስቱን ፈርዖን ግብፅ ሊወስድ እያለቀሰ ያለ ነው። እግዚአብሔር በዛ ሌሊት ገባ። ሃሌሉያ።
አሜን።
ሌሊት ገብቶ ፈርዖንን በጓጉንቸር መታ። ሰውየው በምንም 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 ተሞከረ። በዚህ ሰው ሚስት ምክንያት ነው ተባለ። ጠራውና እንዴ ሚስት ሆና ሳለች እንዴት እህቴ ያልከኝ? አንተ እንግዲህ እግዚአብሔር መፍራት በዚህ እንደሌለ ስላወኩ በሰው ምክንያት እንዳትገድለን ብዬ ነው። ውይ በጣም በጣም አምላኬ ገሎኝ ነበር፣ አምላኬ ገሎኝ ነበር። ባል ሚስትን ይዘህ ሂድ። ሚስቱ ሲልክ ልብ አድርጉ፣ የብር መጠን፣ የወርቅ መጠን፣ የግመል መጠን፣ የፍየል መጠን ምዕራፍ 13 ላይ ያን ይዞ ውልቅ ብሎ ወጣ ባሪያው። የሚገርማችሁ ምዕራፍ 13 ላይ ለአብርሃም የብርና የወርቅ ክምር እንደ ድንጋይ ክምር ነበር ይላል። ኃጢአት ስጥር የነበረው በአንድ ቀን ጀንበር ሰጠው።
አሜን።
ክብር ለጌታ ይሁን።
አሜን።
ሰጠው። እግዚአብሔር በምክንያት ይባርካል።
አሜን።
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 በምክንያት ስለሚባርክ ሁልጊዜ እንግዳ አቀባበል ላይ ንቁ መሆን አለባችሁ። በጣም ንቁ መሆን አለባችሁ። ለምንድን ነው የዚህ ሰው ጉድለት እግዚአብሔር ያሳየን በሉ። ያ ቢሆንስ በረከታችሁ ተረዳችሁ አይደል? አዎ፣ አንድ ሰው አንድ ነገር መሰከረ። አንድ አገልጋይ እቤቱ ልጸልይ ሄደ። እንደ ልማድ በቃ እንደምጸልይ ጌታ ሂድ ጸልይላቸው ብሎ ነው የላከው። ጌታ እንዲጸልይ ብሎ ጌታ ላከው። ሲሄድ እየጸለየ ጨርሰው ሊወጣ ስል አረ ሻይ ይፈላ ሻይ ጠጥተህ ስል አገልጋይ በባህሪው ሄዶ ጸልዮ መውጣት ሻይ መጠጣት ቁጭ ብሎ መብላት አይወድም ሰው ቤትና እባካችሁ ታውቃላችሁ እኔ ጌታ ብሎኝ ነው ሻይ ጠጥቻለሁ እንትን ብያለሁ እና ዛሬ ብቻ ፍቀዱልኝ እና ልሂድ አለ። የግድ አተንም አለች ሚስቱ። አንድ ብርጭቆ ሻይ ቀምስ እቤቴ ገብተህ ሳትቀምስ አትወጣም እሷ ትላለች። ባሉ ልክ ጸሎት እንደጨረሰ በኧረ አታስጨንቁ ግድ የለም ብሎ ያለ ጌታ መንፈስ ቅዱስ መጣና ጌታ እኮ እንዲህ ነው፣ ብር ያስፈልገዋል። አንተ ብር አለ ሂድና 100,000 ብር አውጥተህ ስጠው አለ። አያችሁ፣ 100,000 ብር አውጥተህ ቁጥሩን ሰጥቶ ነው 100,000 ብር አውጥተህ ስጠው ይለዋል። አሁን ጆሮውን እንዲህ ብሎ በኢየሱስ ስም ይላል። ጆሮውን እንዲህ ብሎ በኢየሱስ ስም ይላል። ይሄ ድምፅ ከወዴት ነው የመጣ ይላል። ደግሞ ትላንትና አንዱ ሲሰብክ የሚመጣላችሁን ድምፅ ፈትኑ መርምሩ ብሎ ነበር። ሊመርምር አለ። ስጥ ይለዋል። ልመርምር ይላል። ስጥ ይላል። ጨርሰው ሰይጣን በየትኛው መንገድ ድምጡ ስጡ አይልም።
እውነት ነው።
በፈለጋችሁ መንገድ ሰይጣን የዚህ ቋንቋ የለም። በመጽሐፍ ቅዱስም ፈትሼ አጥቻለሁ።
አዎ።
በአንድም በሌላም ስጥ የሚላችሁ እግዚአብሔር
እውነት ነው።
ስጥ ሲላችሁ important ጉዳዮች አሉ። ለሚቀበለው ሰው አይደለም ዋናው፣ ለምትሰጡ ለእናንተ ነው።
Yes.
ከሚቀበለው ይልቅ የሚሰጥ ብፁዕ ነው።
ብፁዕ ነው። ሃሌሉያ።
ብፅዕናችሁን ለማወቅ፣ ፊታዊነታችሁን ለማወቅ፣ በረከት ወደ ህይወታችሁ ለመልቀቅ ሲፈለግ እግዚአብሔር ጫማዬን አውልቀህ ስጥ ይላል። እኔ እንዴት አድርጌ በባዶ እግር በሰው ፊት ሄዳለሁ ካልክ ያው በባዶ እግር በረከት አጥተህ ትኖራለህ። ይሄ ነው መለማመድ ያለብን። አሁን እግዚአብሔር ዘመን ነው። ክብር ለጌታ ይሁን።
አሜን።
አዎ የእግዚአብሔር ዘመን ነው፣ የኛ ዘመን ነው። ከእግዚአብሔር ጋር አብረን attach ተደርገን ወደ በረከት የምንገባበት ጊዜ ነው። ከዛ በኋላ በቃ እምቢ አለ። አይ እኔማ የለኝም፣ ብር የለኝም፣ 5,000 ብር ብቻ 500,000 ናት ያለች፣ እኔ እሷ ላይ ጨምሬ መኪና ገዛለሁ ያልኩኝ ተራሮጥኩ። እንዴት ይሆናል ይሄ? ከጣላት ነው። አይ ባይሆን ሌላ ጊዜ አስራትን ለአገልግሎቱ እሰጣለሁ። በአስራት እንሸወዳለን። ስጀምር አስራት የኛ አይደለም። አስራት እኛ የምንዋደድበት የኛ አይደለም። ይመስላችኋል?
አይደለም።
አይደለም እኮ። አስራት እኛ የምንዋደድበት ደግነት የምናገኝበት የኛ ሳይሆን የራሱ የባለቤቱ ነው። ባለቤት አለው። ክብር ለጌታ ይሁን።
አሜን።
ሃሌሉያ። ባለቤት አለው። አስራት እግዚአብሔር ለሰጠን፣ አሜን፣ ለሰጠን mission መንግስቱ እንዲሰፋ እዛ ቦታ ላይ ያለው እንዲበሉ የለዋይን እንጀራ ነው።
አሜን።
እሱም መፍትሄ ማነው ስርዓት ባለው መንገድ አገልጋይ ደስ ላለን ብቻ አንተ ደስ ብለኛል ብለን የምንሰጠው ሳይሆን አስራት ለቤተ ክርስቲያን ነው። እመጣለሁ እሱ ላይ በጣም የምንስትባቸው ብዙ ነገሮች አሉ። እሱ ጋር እመጣለሁ። የራሱን ለራሱ ለሚስቱ ነው። አሜን።
አሜን።
ለሚስቱ ነው፣ ለእሱ ነው የምንመልሰው። ሚስቱ ቤተ ክርስቲያን ናት። ክብር ለጌታ ይሁን። በአስራታችን ቤተሰብን ማገልገል ክልክል ነው። የምንወዳቸውን ሰዎች ማገልገል ክልክል ነው። አሜን።
አሜን።
ለዚህ ነው ይሄ ጅረቱ ከእጃችን የወጣ ያለ የበረከት ጅረቱ እና ታገልኩኛል። በቃ ወጥቶ ሄደ። በቃ ተይ አታስጨንቁ ብዬ ቶሎ ከቤት እንዲወጣ ይሄ ድምፁ እንዲከላከለው ገፍ ቶሎ ቶሎ በቃ ተይ እባክሽ ተይ አታስጨንቁ የእግዚአብሔርን ሰው አለ አልኩና ወጣ አለ። እንደው መካሻ እንዲሆን ብዬ እቤቱም ያደርሰው ነው። እሺ እኔ ታክሲ ልክፈል ብዬ ታክሲ ጠርቼ ታክሲ ውስጥ አስገብቶ ሸኘሁታል። እፈይ ሄደልኝ አይደለም ብዬ ገባዋለሁ። ቁጭ ስል ስጥ፣ ስገባ ስጥ፣ ስተኛ ስጥ፣ መጨረሻ ላይ ጆሮዬ ጩ ብሎ ጮኸ ያለ። ከዛ በኋላ ምናልባት እንደው እሷ አንድ መፍትሄ ታመጣለች ብዬ ሚስቴ ጋር ሄድኩና አንቺ ቅድም እኮ ለአገልጋዩ ምንድነው 100,000 ብር ስጥ ያለ ጆሮ ውስጥ የሚጮኸን ነገር አለ አለ። እና ሚስቱ የእግዚአብሔር ነገር የገባት ናትና እና ታዲያ ምን አልኳል? እኔ እንዴት እግዚአብሔር 100,000 ብር ነው የመሰለን ስጥ ይላል እና በቃ የጮኸ ያስቸገረኝ ምን ይሻለኛል አለ። እንግዲህ 100,000 ብር ሰጥተው ከጩኸቱ ማትረፍ ወይም ብሩን ከልክለው በጩኸት ማበድ ያንተ ምርጫ ነው። ይሄን ወደ እኔ አታምጣ፣ እዛው እዛው አለችኛል። የምትገርም የገባት የእግዚአብሔር ሴት ናት። ከዛ በኋላ ሌሊቱን አደር አላደርኩም አለ። ጠዋት ደወልኩና እንዴት ነህ ደህና ነህ በሰላም ገባ አልኩኛል። አዎ አለ። እንደው ዛሬ ቁርስ አብረን ብንበላ አልኩኛል። አይ አይ አገልግሎት አለኝ ጊዜ የለኝም አለኝ። ሌላ ምክንያት ሳጠው እንትኑ ከለከለኛል። ከዛ በኋላ ምንም ማድረግ አልቻልኩም። ቼክ አወጣውና ጽፌ ባለበት ላይ ለ5 ደቂቃ ብቻ አግኝቼ ወደ ስራ ሄዳለሁ አደራ አልኩኛል። አገልግሎት ሄዴ መንገድ ላይ ካፌ ላይ ቁጭ እንዲል አደረኩኝ። ከዛ በኋላ ሂጄ ይኸው እንዲህ ብዬ ምን አይነት እንደው የሆነ ነገረኛ ሰው ቤቴ መጥቶ በሽታ ይዞ ይመጣል፣ ይሄ ቤቴ በሽታ ይዞ ይመጣል ያልኩ በውስጤ እግዚአብሔር እንዲህ ሰውን ያስጨንቃልን ወይም ማስጨነቅ ይጥላልንም እንጂ እኔ እኮ የሚገርመኝ እግዚአብሔር ሲመታ አናውቅም፣ ስጥል ነው የምናውቀው። እሱ እኮ ነው ችግሩ። ከዛ ፊቴን እንዲህ አዙረ ባል እንግዲህ እኔ የሆነ ነገር ተልኬ ነው ብዬ እጅ ውስጥ እንዲህ ቸኩን አድርጌ እኔ ወጣዋል። እንዲህ ብሎ አየና አገልጋዩ እንዲህ ይላል አለ። ሰምቶታል። እሱም አያቸው አገልጋዩም ሰምቶታል ማለት ነው። እንዲህ አለ። እኔ እሱን ትቼ በቃ ልክ ውልቅ ስል ድምፁም ጠፋ፣ የሚረሽበሽም ጠፋ። ይሁን ሰላም ወረረኛል። አሃ ይህ ነገር እውነትም እግዚአብሔር ነው እንዲህ ያልኩኛል። ልክ እንዲህ ብዬ ቤት ገባው። በሶስተኛ ቀን የሆነ ድርጅት መኪና ያጨርታል። ለምን አልሳተፍም ብዬ እንጂ ተጨረታ እንትን ብዬ ገባዋል። ተመዝግቤ ገባው። ቅድሚያ የሚከፍለውን ከፍዬ ገባው። ከዛ ሲጨረቱ እኔ የቀረችን በቃ 100,000 ሰውዬው ወስዷል። ይችን ምን አደርጋለሁ ብዬ 400,000 ብር ጽፌ አስገባዋል። ጨረታውን አሸነፍኩኛል። መኪናው የአንድ ነጥብ ምናምን ሚሊዮን የሚሆን ላንድ ክሩዘር ነው። በ400,000 ብር መኪናውን አሸነፍኩኝ አለ። ጨረታውን ልብ አድርጎ ጀመረ። Still አላወቅም። የሰውዬ በረከት ወደ ቤቱ እየገባ እንዳለ አላወቅም። አንዳንድ ጊዜ አናውቅም ማምጫውንም መጡ። ከዛ አሸነፍኩኛል። እሺ አለኛል። ልክ መኪናውን አሸነፍኩ፣ ስም ተዞረልኝ፣ ምን አለ መኪናውን ስራ ላይ አደረኩታል። ከዛ በኋላ ደግሞ አንድ ሰው አንተ ጎበዝ ነህ፣ እንዲህ አይነት ታታሪ ነህ፣ ደግሞ ታምረሃል፣ እኔ ብር አለኝ የሆነ ነገር share እንስራ ብሎ መጣል። ጀመርኩታል። አሁን company አለ ጀመርኩታል። ዝም ብለን ስንሄድ ፈቃድ ሰጠናል ለመንግስት። ዝም ብለን ስንጠይቅ ቦታ ሰጠን። እንደውም እንደናንተ አይነት እናበረታታለን ብሎ ሰጠናል። ክብር ለእግዚአብሔር ይሁን። ጀመርንና አለ ስራ። ዛሬ company አለ። ግርም ይሄን የሚለው ታውቃላችሁ፣ ከስንት ይሄ ሁሉ ከሆነ በኋላ ነው ወደ መስተዋል የመጣ። እግዚአብሔር ሊባርከው ነበር፣ በረከት ወደ ቤቱ እንዲመጣ ነበር ያደረገው። በጣም ብዙዎቻችን ኢትዮጵያ ውስጥ ያለው ትልቁ ኢትዮጵያውያን ችግር በውስጥም በውጭም ይሁኑ እግዚአብሔርን መስማትና መታዘዝ የሚለውን ስለማንችል ዛሬ ለብዙዎች ይጠቅማል። 36 ሰዎች ከእሱ ገበታ በታች ይበላሉ። ይሄ ሰው ይሄን እድል 100,000 ብር ይዛ ወስዳብን ነበር። የኔ ወዳጄ ነው፣ ሁሌ ይናገራል። ሁሌ እኔና ዘመኔን በመከራ ልታስገባን 100,000 ብር እንቅፋት ሆናብኝ ነበር ይላል። ዛሬ 100,000 ብር አለም ለሱ 100 ሚሊዮን ለሱ ምኑም ነው። ሰዎች እግዚአብሔር ሊባርከን ሲፈልግ ማንነታችን ሊያውቅ ይፈልጋል። ወደ አብርሃም የመጣም እንደዛ ነው። አሜን። ወደ አብርሃም የመጣም በጣም ብዙዎቻችን ድምጽ ባርኖት አድርገን እግዚአብሔር ድምጽ ጥሰን አልፈን ከስጋ ነው ብለን ስጋ ስጥ ብሎ አይናገርም። ሰይጣን ስጥ ብሎ አይናገርም። አያውቁትም፣ አይናገርም። እግዚአብሔር ነው ይሄን የሚናገረው። መጽሐፍ የሚለው እንደዛ ነው። ስለዚህ እግዚአብሔር ይመስገን።
አሜን
አሜን። እግዚአብሔር ይመስገን። በረከት ይምጣልን፣ ረድኤትም ይምጣልን።
አሜን አሜን አሜን
ክብር ለጌታ ይሁን። ስለዚህ እንዴት እንደምትሰሙ እንዴት እንደምትረዱ ማወቅ ያስፈልጋችኋል። ይሄ ዘመን ወደ እግዚአብሔር ፈቀቅ የምንልበት ጊዜ ነው የሚሆነውና እንግዶችን ተቀበሉ። አሜን።
አሜን
እንግዶችን ተቀበሉ። By the way ስጦታ ነው። ከተሰጣችሁ አትናቁ። ስጦታው ክቡር ስለሆነ በልዩ መንገድ በልባችሁ ውስጥ ስለ ሰው የሰውን ጉድለት ለመሙላት በልዩ መንገድ በልባችሁ ውስጥ መሸት ካለ ይሄ ስጦታ ነው። የእናንተ በረከት የሚለቀቀው በዛው ነው። ክብር ለጌታ ይሁን።
አሜን
በዛው ነው የሚለቀቀው። ይሄ ለእናንተ የተሰጠው ነው። የእንግዳ አቀባበል አባቶቻችሁ የቀደሙት እንዲህ ነው የተባረኩ። ያዕቆብም ሲናገር ይሄ ነው። ሳያውቅ መላእክትን ተቀብሏል። እንግድነት ተቀብሏል። መላእክት መጥተው በቤታቸው አድረው ሄደዋል። እነ ሎጥ ይሄ ባህሪ ነበረባቸው። ክብር ለጌታ ይሁን። አዎ መንገድ ዳር የተኛ ሰው መስሎ ኧረ እዚህ ጋር ተኙ ኑና የቤተ ተኙ እንዴ ብሎ አስገባቸው። መላእክቶች ናቸው። በዛም ከጥፋት አምልጧል። ስለዚህ ይሄን ጸጋ እግዚአብሔር ያብስስልን።
አሜን
ጸጋው ጋር ነው ረድኤትም የሚመጣው። ክብር ለጌታ ይሁን።
አሜን።
እሺ ጥያቄዎች አሉ በዚህ?
ከዚህ ጋር የተያያዘ ባይሆንም ስለ እንግዳ አብርሃም ሶስት ሽማግሌዎች ተቀበለ ይላል።
እህ አ
አሁን ደግሞ አንተ መላእክቶች እንደሆኑ ስትናገር ሰማሁ።
አ
ምንድን የምር መልአክ ነው ወይስ ሶስቱ ሽማግሌዎች? አሁን እዛው ክፍል ላይ ከሆነ እባካችሁ ኑ ታጠቡ ብሉ ምናምን ይልና መልሶ ደግሞ እንደ አንድ ሰው ነው የሚያዋራው።
አ አ እም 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 አ አ አ እስኪ እያነበብሽ ሰዎችም ይላል መልአክም ይላል እዛችሁ እዛው እግዚአብሔርም ይላል 19 አውሪ።
እነሱ ናቸው ግራ ነው የሚገባው እሱ ክፍል ላይ እና እነሱ እሺ ደግሞ ራሱም ደግሞ እግዚአብሔር ብሎ ደግሞ ያው እግዚአብሔር አይነትም ነው።
አዎ ሶስት ሰዎች ነው የሚለው፣ ሽማግሌዎች ሳይሆን ሶስት ሰዎች። 19፣ ዘፍጥረት 19
I think 18 መሰለኝ።
18 or 19 ከሁለት አንዱ ነው የሚሆነው።
አዎ 18። በቀትር ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት።
ይኸውላችሁ አሁን እዚህ ጋር በመጀመሪያ እሱ በመምሬ ዛፍ ስር ተቀምጦ ሳለ የተገለጠ ማን ነው?
እግዚአብሔር።
እግዚአብሔር ነው የሚለው። ከዛ ሰው ረድ ብሎ ሲሄድ አሁን
ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ።
ይኸውላችሁ አሁን ሶስት ሰዎች በፊቱ ቆመው አየ።
አዎ
እግዚአብሔር ሁልጊዜ በሰው ነው የሚገለጠው። በረከት ሰው ነው። እግዚአብሔር መንፈስ ነው እንላለን።
አዎ
መንፈስ መጥቶ እቤትሽ አይገባም። ሰው ነው የሚያመጣው። አሜን።
አሜን።
በቃ ሰው ያመጣል። ያ በዛ ሰው ላይ ጥላ አለ የበረከት። ያ ሰው እኮ ለራሱ ላይሆን ይችላል። ተሸካሚ አድርስ ነው የተባለው። ገብቶሻል አይደል?
አዎ
አሁን እግዚአብሔር ተገለጠለት፣ ግን በሶስት ሰዎች ላይ ነው ጥላው እየመጣ። እሺ ከዛስ?
ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ።
ይኸውልሽ አሁን እዚህ ጋር ወይኔ እንዴት አይነት ሰው ነው አብርሃም! እግዚአብሔር እኮ ተገልጦለታል። ሃሌሉያ ማጃጃጃጃ ፓፓፓፓ አላለም። ሰዎችን ሲያይ እንዴት ተው ሊቀበላቸው ሮጠ። ተረዳቻል? የተገለጠለት እግዚአብሔር ነው። ከዛ በኋላ እግዚአብሔር ተገለጠ ብሎ የእግዚአብሔር መገለጥ presence ነው አይደል? Presence ነው፣ በመንፈስ መነቃቃት ነው። የሆነ ልዩ የመለኮት ስሜት ነው የተሰማው። ተገለጠ እግዚአብሔር አይደለ? ለእኛ ሲገለጥ እንደዚህ ያለ ተገለጠ እግዚአብሔር። እንዲህ ሲገለጥ በዛ ሙቀቱ ሳለ አይኑን ቀና ብሎ እየጸለየ ሃሌሉያ ሸፓፓፓ ያለ ቀና ሲል ሶስት ሰው አየ። ትቶ ሮጠ ሊቀበላቸው። ለምን? Character ኡ ሰውን የመቀበል ባህሪው ሰውን የመቀበል፣ ያለ እንግዳ የማይበላ፣ ቀድሞም እንግዳ ካጣ እንቅልፍ ያጣ፣ ሰው ካጣ እንቅልፍ ያጣ፣ የሰው ጥመተኛ፣ ለሰው ዘመኑን ሁሉ የሚጮህ፣ ለአንድ ልጅ ብስል 29 ዓመት የሚጮህ፣ ገንዘብ አጥቶ ሰውን የሚገዛ ተረዳቻል። ኤልያዘርን ገንዘብ ወርቅ ከእጁ ወርቅ አውጥቶ ነው የገዛው የሚገዛ። ለሰው ረብተኛ ሰው ነው አባታችሁ አብርሃም። መንፈሱን ይስጣችሁ።
አሜን
በቃ እግዚአብሔር በሰው እንደሚገለጥ ያውቃል። እግዚአብሔር በሰው ተቀምጦ እንደሚመጣ ያውቃል። ስለዚህ አባታችሁ እንዲህ ነው ባህሪው፣ እሱ ነው መውረስ ያለባችሁ። ከዛ ልክ ይሄ ከእግዚአብሔር ጋር ያለው ከመለኮቱ ኃይል ውስጥ ያለው እግዚአብሔር ተገልጠው ከእግዚአብሔር ጋር ካለው moving ወጣና ቀና ሲል ሶስት ሰዎች ሲመጣ አየና እንዲህ ብሎ ሊቀበላቸው ሮጠ። አሜን።
አሜን።
ይሄ ይሁንላችሁ። በቃ ምን ላብላ፣ ምን ላጠጣ፣ እንዴት ቤቴ አትበሉ። በቃ ክብር ለጌታ ይሁን። በጣም ከሚገርማችሁ ምን ላብላ፣ ምን ላጠጣ፣ ምን ላድርግ እቤቴ እሱ ሀሳብ የለውም። መቀበል ወደሚለው ሮጠ ሄደ፣ ተቀበላችሁ። ከዛ ሰማይ አንብቢ።
ወደ ምድርም ሰገደ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ። እዚህ ጋር ነው ግራ የሚገባው።
አዎ አዎ
አቤቱ በፊትህ ሞገስ አግኝቼ፣ አሁን እንደ አንድ person ነው እያወራሁ ያለው።
አዎ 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 አዎ።
ሶስት ሶስት ናቸው ግን እንደ አንድ ሰው። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ።
ይሄው አሁን እዚህ ጋር ነይ ያልሽውን ልመልስልሽ።
አዎ
በመጀመሪያ የተገለጠ እግዚአብሔር ነው።
አዎ አዎ
ቀና ሲል ሶስት ሰው አግኝቷል። ሲሄድ አሁን በፊቱ ሰገደ።
አዎ ሰገደ።
ሲሰግድ የተገለጠለት እግዚአብሔር በሰዎች ላይ ተቀምጧል። አሁን በፊቴ ሞገስ አግኝቼ ቢሆን ስል አንዱ ጆቫ ያለ የሚኖር አያችሁ፣ እሱ ነው አዶናይ። እሱ ነው አሁን የተገለጠን ያየ ያለው። ሰዎቹ ሶስት ናቸው። እሱ አቤቱ በፊቴ ሞገስ አግኝቼ ብሆን
አሁን እዚህ ጋር የሚያወራው ከእግዚአብሔር ጋር ነው ማለት ነው።
ከእግዚአብሔር ጋር ነው። እግዚአብሔር አሁን በምን ላይ ተቀምጧል? አሁን ሰዎቹ ሶስት ናቸው፣ ግን አሁን እግዚአብሔርን ይኸው ለእግዚአብሔር ተቀምጦባቸዋል።
በህልውና ውስጥ የሚኖረው ጋር ያለው
በህልውናው እግዚአብሔር ነው ያለው። ሰዎች እዚህ ጋር አለ። አሁን እግሌ እንዳለች አቤቱ በፊት ሞገስ አግኝቼ እንደሆን እግዚአብሔር አንድ ነው ለሱ አይደለ?
አዎ አንድ
እስራኤል ሆይ አምላክ እግዚአብሔር አንድ እግዚአብሔር ነው። አሁን እየሰገደ ያለ ለእግዚአብሔር ነው። እያወራ ያለው ከእግዚአብሔር ጋር ነው። ሰዎቹ ሶስት ናቸው። ገብቶቻል አይደል? ሰዎች ናቸው እዚህ ጋር። ከትንሽ ጊዜ በኋላ ደግሞ ይለወጥና ማላክ ይሆናል። ሂድ ሲወርዱ ደግሞ ማላክ ይሆናል።
ሰዎች ናቸው።
ሂጅ እናት አንብቢ።
ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚችም ዛፍ በታች ዕረፉ።
እህ እህ እህ
ቁራሽ እንጀራም ላምጣላችሁ፣ ልባችሁንም
እህ እህ ደግፉ።
ደግፉ፣ ይቅርታ። ከዚያም በኋላ ትሄዳላችሁ።
እህ
ስለዚህ ወደ ባሪያችሁ መጥታችኋልና እነርሱ እንዳልክ አድርግ አሉት።
እህ አዎ አያቸው። አሁን እዚህ ጋር ድብልቅልቅ ነው አይደል?
እዚህ ጋር አንድ person ነው ሲሰግድ ሲጸልይ ሞገስ ባገኘ በፊት የሚለው አንድ person።
አዎ አዎ አዎ
አሁን እሱ ጋር ከእግዚአብሔር ሰግዶ ምን ብሎ ቀና ስል አሁን እግዚአብሔር ያረፈባቸው አካል ጋር ነው የሚያወራው። ኑ ወደ ቤቴ ግቡ ስል ብዙ ናቸው አይደል? እግር አረፍ ባለው እግራችሁን ታጠቡ።
አዎ አዎ
ሶስቱ ነው፣ ብዙ ናቸው። አንድና ነጠላ ቁጥርና ብዙ ቁጥር ነው። አሁን ኑ ስል ብዙ ቁጥር ነው።
አዎ አዎ
ገባ ቤቱ ገብቷቸው አይደል?
አዎ።
እሺ ቀጥይ።
አብርሃም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሹም እንጎቻም አድርገሽ አላት። እንጎቻም አድርጊ አላት። አብርሃም ወደ ላሞቹ ሮጠ፣ እጅግም የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ። ኢየሱስ ጌታ። ይሄ መንፈስ እግዚአብሔር ያስገባል።
አሜን። እሱ ነው የምለው ያስገባብን።
በእውነት
ራሱ መንፈሱ ነው ሊገባብን የሚገባው።
እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት? አሁን ጀመር ሃሌሉያ ናት አሉት።
ጀመረ። እሺ አሜን።
እርሱም በድንኳን ውስጥ ናት አላቸው። እሺ ቁጥር 10 እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለስ።
ቀጥይ።
አሁን ይኸውልህ አባት እኔ ይቅርታ
አንቺ እሺ ነይ።
ሎጥ ጋር ሶስት ሰዎች መጡ ነው የሚለው።
አ
ሎጥ ጋር ሲመጡ መልአክ ነው መጣ ያለ።
አ
እዚህ ጋር ግን እኔ አሁን ኦርቶዶክሶችን ብዙ እንቃወማቸዋለን እንጂ አሁን እግዚአብሔር actually የሆነ ሶስት ሽማግሌ አይደለም።
እ እ
ግን እኚህ ሶስት ሰዎች እግዚአብሔር ራሱ ሶስት ሽማግሌ ገለጠ እንጂ really ሰዎች አይደሉም።
እ
ሰዎች ምልክ እንደኔ ስጋ ለበስ አይደሉም።
እ
ሰው መስለው ግን ተገለጠ። እግዚአብሔር ነው ይመስለኝ። ምክንያቱም ቁጥር 10 ላይ እርሱ
እ ልክ ነሽ እኮ የኔ ልጅ።
ቁጥር 9 ላይ ላንብብላችሁ ይሻላል። ቁጥር 9 ላይ እነርሱም ሶስቱም ሚስት
አዎ
አሁን እርሱም ይላል፣ 10 ላይ ደግሞ እርሱም ይላል።
ሳራ እኮ for that matter እኮ ገብቶሻል የምለው እና እነርሱም ሚስት ሳራ ወዴት ናት? እነርሱም ሶስቱም አሉት።
እነርሷ
እርሱም በድንኳን ውስጥ ናት አላቸው። እርሱም ማለት አየህ አንድ ነጥብ ሶስት መስሎ እየገለጠ ይመስለኛል።
አ አ አ
እኔ መለኮት ራሱ ይመስለኛል። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመልሳለሁ። Single አንድ person ነው እዛ ጋር።
አ
ሚስት ሳራም ልጅ ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላ ሳለች ይህን ሰማች። መልአክ አይመስለኝም፣ ራሱ እግዚአብሔር ተገለጠ ነው ይመስለኝ ነው የምልህ እኔ።
ነይ ቆይ ቆይ ና እዚህ ጋር ነይ። ልክ ነሽ እኮ እግዚአብሔር እኮ ነው፣ እግዚአብሔር ነው።
አዎ ማለት እኔ አሁን አይ ቅድም ጁሊያ እንዳለችው the presence of God ያሉ ሶስት ሰዎች አይደሉም ማለት በእግዚአብሔር ህልውና ውስጥ ያሉ ሶስት ሰዎች ሳይሆኑ ራሱ እግዚአብሔር ነው ብዬ ማምነው።
ግን አገላለጥ አይደለም። ነይ አይደለም፣ ነይ ይኸውልሽ ነይ። ሲጀመር እግዚአብሔር ተገለጠለት ብሎ ስል እግዚአብሔር በሰው ነው የሚገለጠው።
አዎ
ልብ አድርጊ። እግዚአብሔር ተገለጠ ስል የመጀመሪያ የአብርሃም ሕልናና የአብርሃም ማንነት ከእግዚአብሔር ጋር እንዲገናኝ እግዚአብሔር በመለኮቱ ኃይል አገኘው፣ ወደደው። ይሄ ጥበቃው ለእንግዳዎች ያለው ለአቀባበል ያለው የልቡ ትኩረቱ እግዚአብሔርን ጎተተው። አሁን mission ኑ ወደ ሶዶም ነው ሄደ ያለው፣ ወደ ሶዶም።
አዎ አዎ
የሶዶም ክፋት በእግዚአብሔር ፊት ታይተው እግዚአብሔር ሶዶም እንዲያጠፋ መላእክትን ልኳል። መላእክት ናቸው እነሱ፣ ወደዛ ነው ሄደ ያለው።
አዎ አዎ አዎ
ግን አብርሃም መንገድ ላይ ተቀምጠው ልክ ተቀምጦ ሳለ የእግዚአብሔር ሕልውና ተገለጠ። አብርሃም ነቃ ቀና ብሎ ሲመለከት ሶስት ሰዎች ሲመጡ አየ።
አዎ
ሰዎች ናቸው። እግዚአብሔር ሲገለጥ በሰው መስሎ ይገለጣል። ተረዳሽ አይደል?
ልል ፈልጌ ነው። ይቅርታ አባት፣ በጣም ይቅርታ።
እ እ እህ
አሁን እግዚአብሔር በእኔ ይገለጣል። እኔ መክሊት ነኝ።
አሃ ያ
በእኔ እግዚአብሔር ሊገለጥ ይችላል እና እኔ እግዚአብሔር እንደ እግዚአብሔር ራሱ አንድ ሰውን ሆኖ እግዚአብሔር ይገለጣል።
አ እም አ አዋ ያ አይደለም።
ይሄኛው ነው ይመስለኛል። እግዚአብሔር ሶስት ሰዎች ሆኖ ተገለጠ እንጂ በሶስት ሰው አይደለም እግዚአብሔር ተገለጠ።
ልክ ነሽ።
አዎ
አዎ አይደለም። እግዚአብሔር በሶስት ሰው ተገለጠ። አሁን ምንድን ነው ይሄ ሶስት ሰዎች ሁኖ ሲገለጥ ቅድም እንዳልሽው የአብርሃሙ ስላሴ ይሉታል እና የስላሴ ሲጀምር ከዚህ ነው የጀመረው።
አዎ።
እግዚአብሔር አንድ ሶስትነቱ ከዚህ ነው የጀመረው። ይሄ
አይ ከዘፍጥረት 1:23፣
ዘፍጥረት ኑ
እ
ከዘፍጥረት 1:23።
እንውረድ የሚለው ጋር
አይ ነው አይደለም። እሱ ኑ እንውረድ ነው። ይሄ እንትን ነው፣ audience ኡ ነው። ግን practical ይሄ ሶስት አካል ያየ ነው እዛ ጋር ነው። እዛ ጋር እኮ አካል አለ፣ ያ ድምፅ ነው።
ያ ድምፅ
እዚህ ጋር አካል ነው ያየ ነው። ስለዚህ እዛ ጋር audience ነው አይደል ያየ ነው አይደለም። ኑ እንውረድ የሚለው audience ኡ ነው።
ብቻ።
እግዚአብሔር single እንዳልሆነና አንድ እግዚአብሔር መገለጫው ብዙ መንገድ እንደሆነ ነው የምናገር። ኑ ሲል እዛ ጋር አልዘራዘረም። ግን ስላሴ የተባለው እግዚአብሔር በሶስት አካል ነው የተገለጠ የሚለው እዚህ ጋር ነው የታየው።
አብርሃሙ ስላሴ ስል እዚህ ጋር ነው። ለአብርሃም ሲገለጥ እግዚአብሔር ራሱ ነው። ራሱ በሰዎች physically በሆነው ነገር ላይ እግዚአብሔር ተገለጠ። እያወራ ሲገለጥም መጥተው ሲሰግድለትም አብርሃም እንደ አንድ person ነው እየተናገረው። እነሱ ሲናገሩ ግን እኛ ብለው እንደ ብዙ ነው የተናገረ ሄደ ያለው። ተረዳችሁ አይደል?
አዎ
ልክ እዚህ ጋር መስዋዕት ሲሰጥም እንደዛ ነው። ስለዚህ እግዚአብሔር ራሱ ነው የተገለጠው። ገብቶሻል አይደል? እግዚአብሔር ራሱ ነው። ምስሉና አካሉን ግን የሰው አካል አድርጎ ነው የተጠቀመው። ተረዳሽ?
አዎ። ግን እነዛው ደግሞ ሽማግሌ እነዛ sorry ሽማግሌ ለምን እንደምላቸው ሶስቱ ሰዎች ለአብርሃም ስለ ሎጥ ነገሩት።
ሶስት ባይ ችግር የለም።
ምዕራፍ 10 ቁጥር 10 I think 15 ላይ 16 ላይ ወደ ሰዶም ልንሄድ ነው አሉት።
ያ እዛ ጋር ስትደርሲ አሁን መላእክት ነው አንብቢ። የለ ነይ ነይ ላሳይሽ።
እኮ እሱን እኮ ልልህ እኮ ነው። አሁን እዚህ ደግሞ ግራ ይገባል። አዎ 16 ላይ ሰዎቹም ከዚያ
ይሄ mission ናቸው ነው። Mission ናቸው። ይች
አቀኑ ይላል።
ያ እንትናን ካዋሯት በኋላ ስለ ሳራ ምናምን ሳቀች ምናምን ካሉ በኋላ 16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ ይላል።
አ አ አ አሃ
አብርሃም ሊሸኛቸው አብሯቸው ሄደ።
እም
እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን?
አ አ እሺ፣ እዛ ጋር ሶስት ናቸው።
እኮ በጣም ግራ የሚገባ ነገር ነው።
ቆይ ቆይ፣ ነይ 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 ስምኝ።
አዎ እሱ ጋርም ደግሞ
አሁን እዛ ጋር አይገርምሽም? አብርሃምም ሄድና ስለ ሎጥ ስለምን እግዚአብሔርም ይልና እኔ ማድርገውን ከአብርሃም እሰውራለሁን?
አዎ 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 እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን?
ሶስት አካል ነው አይደል? ተናጋሪ ግን አንድ ነው። እሺ እጂ እም
አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል። አሜን።
እም
የምድር አሕዛብ ሁሉ በእርሱ ይባረካሉ።
እም እም
አሜን። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁኝ።
እም እም አሜን።
ይህም እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው። አሜን።
እም እም
እግዚአብሔርም አለ እንግዲህ የሶዶምና የጎሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ
እም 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 አድርግ ዘንድ
እንደሆነ
አድርገው እንደሆነ ወርጄ አለሁ።
እም እም
እንዲህም ባይሆን አውቃለሁ። ሰዎቹም ያ ቁጥር 22 ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶም ሄዱ።
እ እህ እህ
አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር።
እሺ ቆይ እጂ ቆይ አንብብ ጨርሽ እጂ።
ስለዚህ እነዛን ሰዎች የሚናገሯቸው
አብርሃም ቀረበ አለ፣ በውኑ ጽድቁን ከኃጢአተኛ ጋር ጻድቁን ከኃጢአተኛ ጋር ታጠፋለህን?
እም እም
50 ጻድቃን በከተማይቱ ውስጥ ቢገኝ በውኑ ሁሉን ታጠፋለህን?
እህ
ከተማይቱ ውስጥ በእርሷ ስለሚገኙ 50 ጻድቃን አትምርምን? አለ።
እህ እህ
ይህም ከአንተ ይራቅ፣ ጻድቁን ከኃጢአተኛው ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛው ይሆን ዘንድ እንደዚያው ያለው አድርጓታል፣ እንደዚህም ያለው አድርጓታል።
እም እም እም
ከአንተ ይራቅ፣ የምድር ሁሉ ፈራጅ በቅን ፍርድን አይፈርድምን?
እም
እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቅ ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ።
እህ
አብርሃም መለሰ አለ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ።
እም
ከ50ው ጻድቅ አምስት ቢጎድል ከተማይቱን ሁሉ በአምስት እያለ ይቀጥልና ዋናው ክፍል ጋር እንሂድ።
ያ አምስት ግላ ነው የሚቆሙ። የቤተሰብ የሎጥ ቁጥር እስኪደርስ ነው የሚሄደው እሱ።
አዎ እና እሱ ጋር አልኩ ፈልጌ ነው ረጅም ሰዓት እንዳልፈጅ።
እም እህ
እግዚአብሔርም ከአብርሃም ጋር ንግግሩ በጨረሰ ጊዜ ሄደ።
እሺ
አብርሃም ወደ ስፍራው ተመለሰ።
እሺ። ከዛ በኋላ እንግዲህ አሃ እሺ ይኸውልሽ አሁን እዚህ ጋር ለብ አድርጊ።
ቁጥር 19 ምዕራፍ 19 ሁለቱ መላእክት ይላል። በቃ
አሁን አዎ
ሁለት ሆኑ እዚህ ጋር ደግሞ
አይ በቃ ይህ ሌላ ነው።
ቆይ እዚህ ጋር ይኸውልሽ እሱ ሌላ portion መልአክ ነው። አሁን እግዚአብሔር ነው።
በቃ
ይኸውልሽ ወደ አብርሃም ሲመጣ እግዚአብሔር አንድ ሶስትነቱን ያሳየ ነው።
አዎ
በሰው ነው የተገለጠ። ሰው ነው ሰው ነው የሚለው። ልክ ይሄን mission መላእክቶቹ ተልኮ የመጣው ሲጀመር በመንገድ ላይ አብርሃም የአብርሃም ትኩረት ነው የጎተታቸው። አብርሃም ጋር ሲመጡ ሶስት ሰዎች ናቸው። አሁን እኛ ስላሴ እግዚአብሔር አንድ ሶስት የምንለው ስለዚህ ነው። ሲናገር አንድ ቋንቋ ነው፣ ሲገለጥ በአካል ግን ሶስት ነው።
አዎ
እኛ ብለን በእኔነትና በ personality የተሞላ ነው። ስብዕና አለው። አሁን ሲገለጥ ሶስት ነው፣ ሲናገር አንድ ነው። አብርሃም ተረዳ። አሁን አብርሃም ገብቶታል። ቅድም ያልሽው ኦርቶዶክሶች የአብርሃም ስላሴ ስል እኮ ስህተት እኮ አይደለም። ይሄ ነው የምለው
አይ ሽማግሌ ማድረጋቸው ልክ አይደሉም ማለት ነው። እንትናቸው ልክ ናቸው።
እና እዚህ ጋር ከአብርሃም ጋር mission ን ጨረሰ። አብርሃም ወደ ኋላ ሲመለስ ወደ ሶዶም ሲሄድ አሁን የእግዚአብሔር መልአክ ነው ተልከው የመጣው።
አዎ
እግዚአብሔር ከአብርሃም ጋር ያለው mission ጨረሰ። አሁን መልአኩን የላከ ወደ ሶዶም የላከው ምን መልአኩን እንጂ እግዚአብሔር አይደለም የሄደው።
ሁለቱም ያ
የመጣው ወደ አብርሃም ነው የመጣው። ገብቷቸዋል አይደለ? ስለዚህ እግዚአብሔር ወዳከበራቸው ሰዎች ይመጣል፣ ወደ መረጣቸው ሰዎች ይመጣል።
ምድርን ሊያጠፋ ሌላን ሊያደርግ ሲፈልግ መልአኩ ነው የሚልከው። አሁን ወደ ሶዶም የሄደው እግዚአብሔር መልአክ እንጂ እግዚአብሔር አይደለም። አብርሃም ጋር የመጣው ግን እግዚአብሔር። ተረዳችኝ? ገብቶሻል? አዎ። ስለዚህ ለምንድን ነው አብርሃም ጋር የመጣው? በአብርሃም ልብ ውስጥ እንግዶችን የመቀበል ለእንግዳ ያለው ትኩረት እግዚአብሔርን ሳበው። ክብር ለጌታ ይሁን።
አሜን።
ስለዚህ
ጥያቄ አለኝ።
እሺ እሺ
መስጠት ስጥ የሚል እግዚአብሔር ብቻ እንደሆነ፣ ግን አንዳንድ ጊዜ ያን ድምፅ ሰምተን ሰጥተን more disaster ማለት በቃ ከመስመር ሁሉ የሚያስወጣ አይነት ነገር ይመጣል። ለምን?
እሱ ጋር የሰማሽውን ድምፅ ነው የምትመረምር። የተናገረሽው በእርግጥ እግዚአብሔር ነው።
እኮ እሱ እኮ ነው፣ እግዚአብሔር ብቻ ስጥ የሚል ከሆነ ሌላ ድምፅ ሊኖር አይችልም። አይደለ እንዴ?
ይኸውልሽ ለምን እግዚአብሔር ስጥ የሚለው በትክክለኛ target ያለው ስጥ የሚለው እግዚአብሔር ነው። መጽሐፍ ቅዱስ እንደሚለው ሰይጣን ይኸውልሽ አሁን እዚህ ጋር የሰሚ ችግር ነው የሚሆነው።
እኮ እግዚአብሔር ብቻ አይደለማ የሚለው።
እግዚአብሔርን ነው የሰማው ወይ ሰይጣንን ነው የሰማው ወይ ስጋው ነው የሰማው? ስጋም ወሬ አለው፣ ሰይጣንም ወሬ አለው። እኔ ያልኩ ያለው no
እኮ ስለዚህ እግዚአብሔር ብቻ አይደለም ስጡ የሚለው።
ሰይጣን ስጡ አይልም።
ለአንቺ ትክክለኛ ወደ ልጆቹ በጎቹ የእግዚአብሔር ድምፅ ብቻ ነው የሚሰማው።
እሱ part ገብቶኛል።
አዎ
ሰይጣን ስጥ አይልም ስላልክ ነው።
አይልም። አዎ ሰይጣን በየትኛውም አቅጣጫ ስጥ አይልም። እሱ ፈጽመው አይደለም የራሱ ባህሪያም ሲሆን
ታዲያ ስለዚህ ከሰጠን
ለምን እንትን ሆነ?
ለምን አሁን ለእግዚአብሔር ድምፅ ብቻ ከሆነ፣ ለማያምን ሰው ከሆነ fair enough፣ እነሱ ስለማያምኑ ምናምን ልንል እንችላለን።
Okay አሃ
ግን ለእግዚአብሔር ቤት ውስጥ ያለ ሰው ስጥ ተብሎ ግን በረከት ሳይሆን ችግር ይዞ የሚመጣ ለምንድን ነው? አንዳንድ ጊዜ እኮ ድምፁ እግዚአብሔር ብቻ ስጥ የሚል ከሆነ
Yes አዎ ትክክል ነው። እዚህ ጋር
እኮ ታዲያ ከሰጠን እግዚአብሔር ብቻ የሚል ከሆነ ሌላ ድምፅ ሊኖር አይችልም።
ለምን ውጤቱ ከበረከት ይልቅ ሌላ ነገር ይዞ መጣ?
አዎ።
ገብቶሻል አይደል?
እና ድምፅ የእግዚአብሔር ብቻ ከሆነ ለምን ያ ይሆናል? ሴጣን ስጡ አይልም። Okay ካላለ ለምን ለሆኑ ሰዎች ስጡ ተብሎ በረከት ሳይሆን ብዙ ችግር
Okay ያ ስጡ የተባለለት ሰው ምንድን ነው?
እኮ ለምን ይለናል ታዲያ? እግዚአብሔር ብቻ የሚል ከሆነ ለዛ ሰው ለምን ስጡ ይላል?
ለምንድን ነው እግዚአብሔር ብቻ እንደሆነ የምታውቂው? አሁን እኛ በቃሉ ነው አይደል የምንሄደው? ለሚለምኑ ሁሉ ስጡ፣ ሳታስፋ ሳታደርጉ ስጡ፣ ስጡ ይሰጣቸዋል። ይሄ እግዚአብሔር ነው። ስጥ የሚለው ስብከቱም ቋንቋም እግዚአብሔር ነው። የጀመረውም እግዚአብሔር ነው በመስጠት ገብቶሻል።
እኮ ለሁሉ ሰው ስጡ ካለና ለምን ታዲያ የተሰጠው ሰው ልክ ያ
ከሰጠ በኋላ ለምን ያ ሰው ውጤቱ እንትን ይሆናል ነው።
ውጤቱ የበረከት ሳይሆን እንደውም አንዳንድ ነገር even የሰጠውን ነገር የሚያጠፋ ሁሉ እስከሚሆን ድረስ ለምን?
Okay እሱን እንግዲህ ለምን የሚለውን እግዚአብሔርን በደንብ መጠየቅ ያስፈልጋል። እሺ መልስ አለሽ?
ምናልባት አዎ መልስ መሆን ከቻለ ምንድን ነው መጽሐፍ ቅዱስ ሲናገር እኔ ከራሴ ከልምዴም ደግሞ ከመጽሐፍ ቅዱስ ነው የማወራው እና መጽሐፍ ቅዱስ ሁለት ያለው አንድ ይስጥ ነው የሚለው።
ያ ያ
አንድ ያለው ይስጥ አይልም መጽሐፍ ቅዱስ። ሁለት ሞባይል ካለ ለሌለው አንደኛው ስጥ ይላል። ይሄ ድምፅ ባልሰማ፣ ድምፅ ብሰማ ደግሞ እግዚአብሔር አሁን ስንሰጥ ማለት እየዘራን ነው።
አ
የዘር ጊዜ ይባላል። አንደኛ ሁሉ ጊዜ ስንሰጥ እግዚአብሔር ስጡ የሚለው፣ ሴጣን ስጡ አይልም። ሴጣን ስጡ በፍጹም አይልም። እግዚአብሔር ስጡ የሚለው ግን ስጡ ሲለን በደንብ ድምፁን አጣርተን መስማት አለብን። አጣርተን ማለት ለማ አሁን ዘር የምንዘራበት አንዴ ያስተምሩናል። አንተ ዘር የምንዘራበትን ስፍራ የሚያበቅል መሆን አለበት። አሁን ለምሳሌ አስራት እግዚአብሔር ገንዘብ ነው። Gift እግዚአብሔር ስጪ ሊለኝ ይችላል። የት ብዬ መጠየቅ አለብን። ዝም ብዬ ክርችት ላይ or somewhere
እኮ እንደሱ ሳይሆን
ልጨርስ ልጨርስ
እሺ
አይ ለእኔም እንድትመልሽልኝ ስለሆነ፣ ለምሳሌ ለ A ስጪ እግዚአብሔር ብቻ ነው አይደል ድምፁ?
አ አ አ እሺ እሺ
እኮ አስጨርሽኛ፣ ወሬ ልጨርስ። እግዚአብሔር ስጡ ይላል። ስጡ ሲል ሲጀምር ለማን ነው የምሰጠው? ይሄም አብሮ ይመጣል መልእክት ላይመጣም ይችላል። ስጪ ካለኝ ከዛ ለማን እስከመጣለኝ ጎሽ፣ ለሳባ ካለኝ ጎሽ፣ ካለኝ ግን ለማ ምክንያቱም ትክክለኛው ስፍራ መዝራት አለብኝ።
ያ ያ አ አ
አረ ስለ ዘር ተናግሯል ኢየሱስ። አንደኛ። ሁለተኛ ስጪ አለኝ I know the voice የእግዚአብሔርን ድምፅ እናውቃለን ልጆች ስለሆንን ቅድም አንተ እንደተናገርከው እና ስጪ ካለን በኋላ immediately ምን መልካም ነገር መጠበቅ የለብንም። ዘር ሲዘራ የራሱ ጊዜ አለው።
ዘር ይዘራል። ወዲያው ምንም happen ላያደርግ ይችላል። ጊዜ አለው እስኪበቅል፣ የራሱ ጊዜ የሚበቅልበት ጊዜ አለ አይደል? መጽሐፍ ቅዱስ እንደሚናገረው እንጀራህን ምንም እንትን ሳትል፣ አንዳንዴ የምናደርግበትን motive ያለ እምነት የምናደርግም ከሆነ ስንዘራ በእምነት ነው መዝራት ያለብን፣ ከእግዚአብሔር እንደምንቀበል expect አድርገን ነው። እና እንጀራህን በውሃ ላይ ጣለው፣ በቃ ጥሎ መሄድ ነው የኔ ድርሻ፣ የኔ ድርሻ ጥሎ መሄድ ነው። ዘር በባህሪው በአንድ ቀን አይበቅልም። እንደ የዘር አይነቱ ነው ጊዜ የሚወስደው እና በጊዜ ሂደት ሊበቅል ይችላል። እኔ ለምሳሌ ብዙ ዘርቼ አውቃለሁ። እግዚአብሔር ዝሪ ዝሪ እያለኝ ተናገረኝ። አንዳንዴም ዝም ብለህ ልብህ ራሱ የምዘራው ዘር አለ። ከዛስ እኔ ግን በጣም በቃ የመከራ ኑሮ ማለት በጣም የጥረት ኑሮ ኑሮ ያውቃለሁ። እየዘራሁ በደንብ ድምፅ ሰምቼ የነበርኩበት church በጣም የዘራሁት እውነቴን ነው የምልህ። ግን የሚገርምህ ከዛ አላጨድኩም ማለት በጣም ከባድ life ነው እንደሚኖሩት እና አንዳንዴ ምን ሆኜ ነው ላስብል ድረስ እና እግዚአብሔር ነው እየመጣ ልጄ አይቻለሁ፣ የዘራሽውን አይቻለሁ፣ የተጨቆነ የተነቀነቀ ግን ጊዜ አለኝ። የሆነ ሰዓት ላይ በጣም ሳስጨንቀው በአገልጋይ አስጨነቀችኝ ገንዘብ እያለች እና አርፈሽ ተቀመጪ አሁን ትጠፊያለሽ፣ በቃ አከማችቻለሁ ግን ጊዜ አለኝ ጠብቂኝ አለኝ እግዚአብሔር። ያን ጊዜ ግን በጣም suffer አድርጌ ነው ያለፍኩት። Suffer ስላደረኩኝ የእግዚአብሔር ፈቃድ አልነበረ ማለት አይደለም። የእግዚአብሔር ጊዜ አለ። ዘር የሚበቅልበት አሁን ስንዴ የሚዘራበት ጊዜ አለ፣ የሚበቅልበት ጊዜ አለ። ጤፍ እንደዛ፣ ጎመን የወር ጎመን ይባላል እና የዘር ጊዜ አለ፣ ደግሞ በቅሎ የምናጭድበት ጊዜ አለ ብዬ አምናለሁ።
ድንቅ መልስ ነው። እሺ ስለ ዘር ስለ ስጦታ እንምጣና ማቴዎስ 13 በቂ መልስ ይሰጠናል። ዘሪው ዘር ይዞ ወጣ ይላል አይደል?
አዎ
ዘሩን ዘራ፣ አንዳንዱ መንገድ ዳር ወደቀ፣ ወፎች መጥቶ ለቀሙት፣ ወሰዱት።
አዎ አዎ
ምክንያቱም መንገድ ዳር ምን ነበር? ደረቅ ነበር። አሁን እዚህ ጋር ቢዘራ ይበቅላል።
አዎ አይበቅልም።
የሰው እግር በቀን ቢያንስ 1000 ሰው ይሄዳል ይመጣል። ዘሪው ዘሩን የሚዘራበትን ቦታ ማወቅ ነበረበት እንላለን። ሁለተኛው ደግሞ በእሾህ መካከል ዘራ፣ ወዲያ በቀለ፣ ልክ ታነቀ፣ እንዳያድግ ታነቀ፣ እሾህ መሃል ስለነበር።
አዎ
ሶስተኛው ጭንጫ መሬት ውስጥ ዘራ፣ በቀለ፣ ስር ስላልነበረው ደረቀ ይላል።
አዎ
ሶስቱም ባህሪ ያላቸው መንገድ ዳር ወደ ወፍ ለቀመ፣ ጭንጫ ላይ የተዘራ ስር ስላልነበረ ደረቀ። በቃ ደረቀ፣ ዘርተን ባዶ ሆነ፣ ደረቀ። እንደውም ቅድም idea እንዳልሽው ችግር መጣ ወደ ቤቱ መልሶ። እሾህ መካከል ያለውም ታነቀ አለ። ደግሞ አንዱ በመልካም መሬት ላይ ወረደ ይላል። ዘር ሁሉ ዝራ የሚለው እግዚአብሔር ነው። ዘሪው ግን ዘሩን የት ጋር እንደሚዘራ ማወቅ አለበት። ሁሌ የሚለውን ታስታውሳለህ። ጠጅ ቤት ከዘራ ጠጅ ነው የምታጭደው። በቃ ሰው የዘራበት ቦታ ላይ ያጭዳል። እግዚአብሔር ስጥ ነው ቋንቋው። ላይቶ መስጠት ያናንተ ነው። Specific ለካለ ስጥ አለ። ሰጣሹ ውጤቱ መጥፎ ሆነ። ያ የተባለ ሰው እግዚአብሔር ሊያድነው ለደህንነቱ ፈልገው ሰውየው ለመታደግ ፈልገዋል። እሱን ለመታደግ ፈልገው ነው ስጭ የተባለው። በዛን ጊዜ አንቺ ባትሰጭ ወይም ይሄ ሰው ይሞታል፣ ለነፍስ ነው የተገደው። ውጤቱ ግን ለአንቺ አርኪ ላይሆን ይችላል። ሰውየው ግን ድኗል። ሰውየው ድኗል። ሰውየው አምልጧል። ምክንያቱም እንዴ ለእኛ ጥቅም ብቻ አይደለም፣ እኛን የሚጎዳም ቢሆን ያኛውን ለመጥቀም እግዚአብሔር የሚልበት ጊዜ አለ። አዎ ለምሳሌ አንድ ጊዜ እንደዚህ ሆነ። ለነገር እሱ እንኳን ስህተት ነው።
ግን አባቴ እዚህ ጋር ጥያቄ አለኝ። ሀሳብህን ማላጠፋብህ ከሆነ አጠፋብህ
እሺ እሺ፣ ቀጥ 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 እሺ
ዘር ስንዘራ ገበሬ መሬት ላይ ሲዘራ ለመሬቱ ጥቅም አይደለም ገበሬ የሚዘራው።
እም እም
መጽሐፍ ቅዱስ ሲናገር ኢየሱስ እኛ ሁሉን ጥለን ተከተልን አሉት።
እም
ሁሉን ጥለን ተከተልን ትርፋችን ሲሉት በሰማይም በምድርም አላቸው።
እም እም
Whatever ሰው እሷ ያው ስዘራ እሷ የምትጠቀመው እሷ ላይ ዝሪ ካለ ምዘራው እሷ እኔም ግን እጠቀማለሁ።
ያ አ እም እም እም
ምክንያቱም ገበሬ ሲዘራ ሊያጭድ ነው የሚዘራው። ምድር ላይ ላጭድ እችላለሁ፣ ሰማይ ላጭድ እችላለሁ።
እም እም
Whatever it is ግን የዘራሁት ዘር እኔ ጋር ይመጣል። Advantage አለ።
እም እም
ለእሷ ብቻ አይደለም የምዘራው፣ ትጠቅማለች በሰዓቱ ችግር ካለባት።
እም
ግን የሚገርመው ይቀመጥልኝ መጽሐፍ ቅዱስ ስለሚናገር ለምንድን ነው መዝገባችሁ አለ ብል በማይበላው ሌባ በማይሰርቀው በዛ አስቀምጡ አለ።
እም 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 እም
ሰማይ ሊቀመጥ ይችላል፣ or ምድር ላይ ላጭድ እችላለሁ እንጂ በፍጹም ጥቅም አለው።
እም አይ ነው ጥቅም አለ እኮ እሱን ያልኳቸው እኮ ነው።
አዎ
እኔ ጋር አብረህ እንድትመልስልኝ ጥያቄ አለኝ።
በዛን እሺ እም እም
አሁን ከሁለታችሁ ከሶስታችሁ ስሰማ ማለት ነው።
እም
አንደኛ ጌታ ኢየሱስ እዚህ ጋር ማቴዎስ ላይ የሚናገረው ስለ እግዚአብሔር ቃል ነው።
እም
ሰምተው እንደሚረሱ፣ ሰምተው ፍሬ እንደሚያፈሩ፣ ለጊዜው ተደስተው ፈተና ሲመጣ እንደሚክዱ ነው።
እም እም ያ እም እም
ይሄ የምድርን ዘር ይወክላሉ ወይ?
እም እም ያ እም
አንድ ላይ ይወክላሉ። ሌላ ደግሞ ይሄ ለሚለምን ሁሉ ስጥ የሚለውና
እም
ለሆነ ነገር በምሪት የምንሰጠው ለምሳሌ ለሚለምንህ ሁሉ ስጥ ሲል እኔ ከዚህ ስወጣ ስለ እግዚአብሔር ስለ እግዚአብሔር ስለ እግዚአብሔር የሚለኝ ሁሉ ካለኝ እሰጣለሁ። Or ስለ እግዚአብሔር አይደለም ስለ ማርያም ስለ ሚካኤል ቢለኝም እኔ እሰጣለሁ። ያና ለምሳሌ መጽሐፍ ቅዱስ ላይ ምንድነው በተለይ ለቅዱሳን ይላል፣ ለየት አድርጎ ለቅዱሳን መልካም ነገር ማድረግ እንዳለብን ይናገራልና ልክ ይሄ ለሚለምነው ሁሉ ስጥ የሚለውና በምሪት የምንሰጠው በቅዱሳን ዙሪያ በእህቶቻችን በወንድሞቻችን በ church ዙሪያ በምሪት ድምፅ ሰምተን የምንሰጠው ሁለቱ ልዩነት የለውም ወይ?
አዎ ይኸውልሽ አሁን አንቺ ቅድም የምትይ ሁሉ ጌታ ስለ ዘር ነው የምናገረው። እግዚአብሔር ቃልም ይሁን ስለ ምድራዊ ዘርም ይሁን ስለ እንትንም ቢሆን ሁሉም ተጠቅልለው ለምናደርገው ብድረት ክፍያ አለው ነው ቋንቋው። ለምናደርገው ነገር ክፍያ አለው ነው።
አይ ዘርቼ ለበረከት ስለተባለ
አይ ነው እኮ ልመጣ ነው። አይ ነው ምናልባት አዲያ ጥያቄ ዘርተን አንዳንድ ጊዜ ውጤቱ ጥሩ አይደለም፣ እንደውም ችግር ይዞ ይመጣል የሚል እንትን ያለ አለ። እንደዚህ አይነት ነገሮች አሉ። እምንዘራው ሁለት መልክ ነው። አንደኛ ያን የተዘራበትን ለመጥቀም እግዚአብሔር ፈልጎ ነው ያን የዘራው።
ያው የምትዘሩበትን እወቁ የሚለው ትምህርት ከዚህም በፊት እንትን አለ።
ያ ቆያ ስምኛ፣ በዛን ጊዜ እግዚአብሔር ያን አካል ለመጠቀም ሲፈልግ ለምሳሌ እንዴ ይሁዳ እንደማይጠቅም ያለ እንዲጠቀም አድርጎታል።
የምትዘሩበትን የሚለው ላይ
ያን ለመጥቀም ሲፈልግ እኛን ተጠቅመው እኛ ልንጎዳ እንችላለን፣ ባዶ ልንሆን እንችላለን። በፈለግ 100 እጥፍ ፈልገን ባዶም ልንሆን እንችላለን። ያን ጊዜ የቱ ጋር ነው የበቀለው ብለን ብንል እዛ ጋር ተሰርቷል፣ እዚህ ጋር እኛ ጋር አልጠቀመም። ውጤቱ ግን result ኡ ላይ ይጠብቀናል። ይሄን ነው የምንረዳው። አንድ ሌላው ደግሞ ስፍራውን ማወቅ በጣም ወሳኝ ነገር ነው። ማዳመጥ ወሳኝ ነገር ነው። ያ ቅድም ያልኩት ሰውዬው ሶስት አራት ሰማ፣ በጠበጠው፣ አላስቸገ እንትን አለ፣ ሰጠ፣ ተገዶ ሰጠ። ውጤቱ ደግሞ ወደ company ደረጃ እንዲያድግ አድርጓል። ስለዚህ ስጦታ ለሚለው ነገር ስጥ የሚለው የእግዚአብሔር ቃል ስለሆነ ብዙውን ጊዜ ለስጦታ መለኮታዊ ምሪት ያስፈልጋልም ለሚለው እንደ አንድ part እንውሰድ። መለኮታዊ ምሪትም አያስፈልግም። መለኮታዊ ምሪት የተጻፈው ቃል ነው አይደል? ለምን ሁሉ ስጥ፣ በቃ መስጠት ባለበት ሁሉ ስጥ ነው። የምንሰጠው ጻድቅ ስለሆነ ነው። ጻድቅ ሲሄድም ይዘራል፣ ሲመለስም እጁን አይከለክልም። ስለዚህ ስጦታ የሚለው መስጠት የሚለው ከእግዚአብሔር ባህሪ የወረሰን ስለሆነ እግዚአብሔር ልጁን ስለሰጠን ነው የምንሰጠው። እሱ አንደኛ የጻድቅ ሕይወት ምዕራፉ አድርገን እንውሰድ። ሌላ ደግሞ በመስጠት ውስጥ እግዚአብሔር ወደ በረከት ሊያስገባን ሲፈልግ የመስጠት መንገድ ነው የሚያመጣው። በቃ ይሄ መጽሐፍ ቅዱሳዊ ነው። ሌላ ምንም መለኮታዊ ነገር ሳያስፈልግ፣ ምንም መገለጥ ሳያስፈልግ በረከት ወደኛ የሚመጣው ሁለት መንገድ ነው። ፈጽሞ በዚህም ኑ በዚህም ስትዱ በአዲስ ኪዳንም በብሉይ ኪዳን የምታመጣው ሁለት መንገድ ነው። እሱን ላሳ አንደኛ እግዚአብሔር በቃሉ ስለሚታመን እናትና አባትን አክብር አለ አይደል? እዛ ጋር ሀብትና ንብረት ከማን ይወረሳል አለ?
ከእናትና ከአባት።
ከእናትና አባት ነው የሚወረሰው። ያዕቆብን ተመልከቱ። ያዕቆብ ሀብትና ንብረቱን ከሶሪያ የወረሰ ይመስለናል አይደለም? ይመስለን ግን አይደለም። ከእናትና ከአባት ነው የወረሰው፣ ከሶሪያ አይደለም የወረሰው። እስቲ ዘፍጥረት 28 ቁጥር 7 ላይ አንብቤ ልጄ። ይሄ ነው ማወቅ ያለብን። በደንብ አድርገን እንወቀው እስቲ። ሀብት የሚለውንም ነገር እንወቅ። ሀብት የሚለው ነገር አዎ፣ ሀብት የሚለው ቁሳዊ አይደለም። አስቀድሞ መንፈስን ነው የምናገኘው አይደለ? በረከት ማለት እኮ ቁሳዊ አይደለም፣ መንፈሱን ነው የምናገኘው። አዎ 28:7
28። በጣም የምወደው ቃል።
አገኘሽ?
ያዕቆብም የአባቱና የእናቱን ቃል ሰምቶ ሄደ።
አዎ አዎ። እሺ፣ አሁን እዚህ ጋር ያዕቆብም የእናቱና የአባቱን ቃል ሰምቶ ሄደ።